በ1968 አንድ የጣሊያን መርከብ ትንሽዬ ጀልባ ይመለከቱና ለመርዳት ይሄዳሉ። ጀልባ ውስጥ ላይም ሰው ቢፈልጉም ሊያገኙ አልቻሉም። ወደ ውስጥ መግባት እንዳለባቸው ይገነዘቡና ልክ የጀልባውን በር ከፍተው ሲገቡ በአይናቸው ያልጠበቁትን ነገር ይመለከታሉ። July 20 1968 አንድ ትንሽዬ የአሳ ማጥመጃ የሆነች ጀልባ የስፔን ግዛት ውስጥ የሚገኘው ላፓልማ ደሴትን ከቤተሰቦቻቸው ጋር ተሰናብተው በጀልባቸው ያመራሉ። መዳረሻቸው ደግሞ ኤልሂዬሮ የተሰኘው ደሴት ሲሆን በመሃላቸውም ወደ 100 ኪሎ ሜትር የሚያህል ርቀት አለ። ኤልፋስቶ የምትሰኘው ጀልባ ላይም ሶስት ልምድ ያላቸው አሳ አጥማጆች ያሉ ሲሆን ሁለቱ ራሞን እና አሊቤርቶ ሄርናንዴዝ በመባል ይታወቃሉ። ሶስተኛው ደግሞ የራሳቸው ያጎት ልጅ ሲሆን ሚጌል አኮስታ በመባል ይታወቃል። እነዚህ ሶስቱ ሰዎች በጀልባቸው የ7 ሰዓት ያህል መንገድን ከተጓዙ በኋላ ወደ አመሻሹ ላይ ኤልሂዬሮ ደሴት ላይ በሰላም ይደርሳሉ። ማድረስ ያለባቸውንም ዕቃ ካደረሱ በኋላ ስለራባቸው ምግብ ይበላሉ፣ ትንሽ አረፍ ይላሉ። ከትንሽ ሰዓታቶችም በኋላ ወደ ጀልባቸው በድጋሚ ይመለሱና ወደ ራሳቸው ደሴት ለማምራት ያቀናሉ። ልክ ግን ተነስተው ሊሄዱ ሲሉ አንድ ሰውዬ ወደ እነሱ እየሮጠ ይመጣና እባካችሁ እርዱኝ፣ እኔ ሁሊዮ ጋርሲያ እባላለሁ። ቅድም ከሰዓታቶች በፊት ባለቤቴ ደውላልኝ ልጃችን እንደታመመች ነግራኛለች። እኔ ደግሞ ወደ ቤት ልመለስ ስል እዚህ የነበረው መርከብ ጥሎኝ ሄዷል። የሚሄደው ላፓልማ ደሴት ነው። እባካችሁ እየሄዳችሁ ከሆነ እርዱኝ በማለት ይለምናቸዋል። ሶስቱም ሰዎች ቢሆኑ በጣም እድለኛ ሰው ነህ፣ እኛም ወደ ላፓልማ ደሴት ነው የምናመራው፣ አንተንም ወደ ቤት እንወስዳለን፣ ችግር የለውም በማለት ይመልሱለታል። ሁሊዮም በደስታ የቀራቸውን ስራ ያግዛቸውና ለአራት ጀልባ ውስጥ በመግባት ወደ ላፓልማ ጉዟቸውን ይጀምራሉ። በእርግጥ ያን ማታ ላይ ውቅያኖሱ እጅጉን የተረጋጋ ነበር። ችግር እንኳን ቢፈጠር ሶስቱ ሰዎች በጣም ልምድ ስላላቸው እንደምንም ብለው ራሳቸውን ከችግር ያወጣሉ። ነገር ግን በነጋታው ከቀኑ 4 ሰዓት ላይ የኤልፋስቶ ማለትም የጀልባዋ ባለቤት የሆነው ሰውዬ የደሴቱ ባህር ዳርቻ ላይ እነሱን መጠባበቅ ይጀምራል። ነገር ግን ሊመጡ አልቻሉም። እንደዛም ሆኖ ግን ጀልባው ላይ ባሉት ሰዎች እምነት ስላለው ምናልባት ቀላል ችግር አጋጥሟቸው ዘግይተው ሊመጡ ይችላሉ በማለት ወደ ቤቱ ይመለሳል። የሶስቱ ቤተሰቦች ግን የጀልባዋን ባለቤት ምን ተፈጥሮ ነው፣ ለምንድን ነው የዘገዩት እያሉ ሲያስጨንቁት እነሱ እንዲፈትሽ ሌላ ጀልባ ይልካል። የተላከውን መርከብ ትክክለኛውን መንገድ በመያዝ ለረጅም ሰዓታት ይፈልጋቸዋል። እነሱን ግን ማግኘት ሲሳናቸው በሬዲዮ ለጀልባው ባለቤት ይደወልና ብዙ ቦታ ፈልገን በምንም ተአምር ልናገኘው አልቻልንም በማለት ይነግሩታል። በዚህም ጊዜ ምናልባትም ከባድ ነገር አጋጥሟቸው ሊሆን ይችላል በማለት ለደሴቱ ባለስልጣናትና ለፖሊሶች ይነገራል። በዚህም ጊዜ በፍጥነት ወደ ስራ ይገባሉ። ምክንያቱም እነዚህ ሶስቱ ሰዎች ጀልባቸው ላይ ሊኖራቸው የሚችለው ትንሽዬ ምግብና የተገደበ ንጹህ ውሃ ስለነበር ከታች ትላልቅ መርከቦች ከላይ ደግሞ በአውሮፕላኖች ቢፈለጉም ኤልፋስቶ ጀልባና ላይዋ ላይ የተሳፈሩት ሰዎች ሊገኙ አልቻሉም። 2 ቀን ካለፈ በኋላ ቤተሰቡም ሆነ የደሴቱ ነዋሪዎች እንዳለ ሬሳቸውን አግኝተናል የሚል መልእክት በመጠበቅ እርማቸውን ለማውጣት ተዘጋጅተዋል። ነገር ግን ከ4 ቀን በኋላ አንድ የብሪቲሽ ግዙፍ መርከብ አስገራሚ ዜና ወደ ላፓልማ ደሴት ይልካል። እሱም አንድ ትንሽዬ ጀልባ መንገዷን ስታ ዝም ብላ ባህር ውስጥ እየተንሳፈፈች እያለ ጀልባዋ ላይ ደግሞ አራት ሰዎች ወደ እነሱ እየጮሁና ምልክት እየሰጡ እንዲረዷቸው ሲጠይቋቸው እርዱን እያሉ እየጮሁ እንዳለ እንደተመለከቷቸውና እንዳገኟቸውም ይነግሯቸዋል። የኤልፋስቶ ጀልባ ደግሞ የተገኘው ከላፓልማ ደሴት 193 ኪሎ ሜትር ርቆ የሚገኝ ሲሆን በፍተሻውም ጊዜ በቀላሉ ሊገኙ ያልቻሉት ለዛም ነው። ከሱም በተጨማሪ አራቱ ሰዎች ሲገኙ ትልቅ ደስታ ውስጥ እንደገቡና የተነቃቃ መንፈስ ውስጥ ይገኙ ነበር። ወደ ትልቁ መርከብም ካስገቧቸው በኋላ ምግብና ውሃ ይሰጧቸዋል። ይህም ዜና ላፓልማ ውስጥ ለሚገኙ ቤተሰቦቻቸው ሲደርስ ተስፋቸው እንደ አዲስ ይለመልማል። ይህም መልእክት ከትልቁ መርከብ ወደ ላፓልማ ደሴት ከደረሰ በኋላ ትንሽ ሰዓታት ቆይቶ ደግሞ ሁለተኛ መልእክት ይደርሳቸዋል። ይህኛው መልእክት ደግሞ በጣም ግራ የሚያጋባ ነበር። ምክንያቱም አራቱ የኤልፋስቶ ጀልባ ተሳፋሪዎች በትልቁ የብሪቲሽ መርከብ ወደ ቤት እናድርሳችሁ ተብሎ ሲጠየቁ በጭራሽ አያስፈልግም፣ እኛ የምንፈልገው ምግብና ውሃ ብቻ ነው፣ በራሳችን ኤልፋስቶ ጀልባ እንመለሳለን ብለው እንደነገሯቸውና ለምንድን ነው ታዲያ 193 ኪሎ ሜትርን ከመንገዳችሁ ርቃችሁ እዚህ የተገኛችሁት ብሎ ሲጠይቃቸውም ትክክለኛና አመርቂ መልስ እንዳልሰጧቸው የብሪቲሹ መርከብ መሪ ለላፓልማ ደሴት ለሚገኙት በሬዲዮ መልእክት ያስተላልፍላቸዋል። ሌላው ይቅርና ሁሊዮ በዛ ማታ የግድ የታመመችውን ልጄን ማግኘት አለብኝ ብሎ ብዙ መስዋዕትነት ሊከፍል የነበረውም ግለሰብ ምንም እርዳታ አያስፈልገንም፣ በራሳችን እንመለሳለን ማለቱ ግራ ያጋባል። የብሪቲሽ መርከብ ካፕቴን የሆነውም የሚፈልጉትን ነገር ካሟላላቸው በኋላ ማለትም ምግብ፣ ውሃ፣ ነዳጅን የመሳሰሉትን እንዲሄዱ ያደርጋቸዋል። ከዛም በመቀጠል ወደ ላፓልማ ይደውልና ማታ ከምሽቱ 1 ሰዓት ላይ እንደሚደርሱ ለደሴቱ ነዋሪዎች ይነግራቸዋል። ይህንንም ዜና የሰሙት ሰዎች በደስታ ባህር ዳርቻው ላይ እነሱን እየተጠባበቁ ምግብ እየበሉና እየጠጡ ጊዜያቸውን ማሳለፍ ይጀምራሉ። አንድ ሰዓት ካለፈም በኋላ አራቱ ሰዎች ሊመጡ አልቻሉም። በድጋሚም አሳዛኝ ነገር ይፈጠራል ብለው በአእምሯቸው ብዙ ነገር ማሰላሰል ሲጀምሩ የኤልፋስቶ ባለቤት የሆነው ለቤተሰቦቻቸውና ለነዋሪው አይዟችሁ፣ ምንም ነገር አይፈጠርም፣ ከሰዎቹም ጋር አውርቻለሁ፣ እምነት ብቻ ይኖራችሁ በማለት ያበረታታቸዋል። ይሁን እንጂ ያን ሌሊት ላይ ኤልፋስቶ ልትመጣ አልቻለችም። በነጋታውም የስፔን መንግስት ትልቅ የፍተሻ ቡድንን በማዋቀር በታች መርከብና በላይ ደግሞ አውሮፕላኖችን እያደረገ ፍተሻውን አጠናክሮ ይጀምራል። ለ2 ሳምንታትም ሙሉ ሰፊውን ባህር በተቻላቸው አቅም እያካለሉ ይፈትሻሉ። ነገር ግን የኤልፋስቶ ደብዛ ሊገኝ አልቻለም። ከ2 ሳምንቱም በኋላ ለቤተሰቦቻቸው እንግዲህ እንደምትመለከቱት ነው፣ ልናድናቸውም ሆነ ልናገኛቸው አልቻልንም፣ ፍተሻውንም በዚህ ምክንያት አቁመነዋል በማለት ይነግሯቸዋል። ከ2 ወር በኋላ ግን ማለትም October 9 1968 ላይ አንድ የጣሊያን ግዙፍ መርከብ ወደ ቬንዙዌላ በሚያደርገው ጉዞ ላይ ትንሽዬ ጀልባን ከርቀት ይመለከታሉ። ይህንንም በሚያዩበት ወቅት ላይ በምንም ተአምር እችኛዋ መርከብ እንደዚህ አይነት ረጅም መንገድ ልትጓዝ አትችልም፣ የሆነ ችግር ተፈጥሯል በማለት ወደ ጀልባው ይጠጉና እየተፈጠረ ያለውን ነገር ለማየት ይሞክራሉ። ልክ ጀልባዋ ላይም ከወጡ በኋላ ሰው ካለ በማለት ሲጮሁ ምንም አይነት መልስ ሊያገኙ አልቻሉም። ከዛም በመቀጠል እስኪ ደግሞ ወደ ውስጥ ገብተን ሰው ካለ እንይ በማለት በሩን ከፍተው ይገባሉ። መጀመሪያ ላይ መሪው ጋር ሲሄዱ ምንም አይነት ነገር ሊያገኙ አልቻሉም። ሌላው ይቅርና የተጻፈ ነገር ካለም እንይ በማለት ሲፈልጉ ምንም ነገር የለም። በዚህም ጊዜ ሰዎቹ ምንም አይነት ችግር ያላጋጠመው ጀልባ እንዴት እዚህ ሊደርስ ቻለ እያሉ ራሳቸውን መጠየቅ ይጀምራሉ። ነገር ግን አንድ ያልከፈቱት በር ነበር። እሱንም በሚከፍቱበት ሰዓት ላይ በጣም የሚያስጠላ ሽታ ይሸታቸዋል። ወደ ውስጥም ሲገቡና በእጃቸው የያዙትንም የእጅ ባትሪ ሲያበሩ ይደነግጣሉ። ምክንያቱም መሬቱ ላይ የሞተ ሰው ስለነበር፣ ግማሹ ሰውነቱም ከቆይታ ብዛት በስብሷል። በአንድ እጁ ደግሞ ሬዲዮ ይዟል። ሰውየውንም በደንብ ሲጠጉና ሲመለከቱት በአንዱ ኪስ ውስጥ ትንሽዬ ደብተር ያገኛሉ። ደብተሩንም በመያዝ ወደ ራሳቸው መርከብ ካመሩ በኋላ ልክ ሲከፍቱት ደብተር ውስጥ የሚገኙ 28 ገጾች ተቀደው ወጥተዋል። ስለዚህም ደብተር ውስጥ የሚገኙት አሁን ላይ ሶስት ገጾች ብቻ ነበሩ። የመጀመሪያዎቹ ሁለቱ ገጾች የሂሳብ ስሌት ሲሆኑ የመጨረሻው ገጽ ግን የስንብት መልእክት ይመስላል። ደብተሩንም ለሚመለከተው አካል ያስረክባሉ። በስተመጨረሻም ደብተሩ ወደ ላፓልማ ደሴት ይደርሳል። የአራቱም ቤተሰቦች ከተጠሩ በኋላ ያገኙትን ነገር ያሳውቋቸዋል። የሁሊዮን ባለቤት ልክ ደብተሩን ስትመለከተው የባለቤቷ ማስታወሻ ደብተር እንደሆነና የእጅ ጽሑፉንም እንደምትለዩ ትነግራቸዋለች። የመጨረሻውም ገጽ ቅድም እንደተባለው የስንብት ሲሆን የጻፈውም ባለቤቱ እንዴት አድርጋ ልጁ እንደምታሳድገውና ያለውንም ንብረት በተገቢ ሁኔታ እንድትጠቀመው የሚያሳይ መልእክት ነበር። በዚህ ሁኔታም የአራቱ ሰዎችና የኤልፋስቶ ጉዳይ በሚያሳዝን ሁኔታ ሊዘጋ ይችላል። አሁን ግን እናንተ ራሳችሁ እንድትጠይቁ የምፈልገው ሁሊዮ መሞቱን እርግጠኛ ሆኖ የመጨረሻ ደብዳቤ ከጻፈ ታዲያ ምን እንዳጋጠማቸው ለምን አልጻፈም? ምናልባትም ደግሞ ጽፎ 28ቱ ገጾች ስለተቀደዱ ምን እንደተፈጠረ ማንም ሊያውቅ አልቻለም። እንደዛ ከሆነ ደግሞ ማን ነው የቀደደው? ሲቀጥል ደግሞ ከሱ ጋር የነበሩት ሶስቱ ሰዎች ሬሳቸው እንኳን ሊገኝ አልቻለም። እነሱስ የት ሄደው ነው? ለምንስ ነው የብሪቲሹ መርከብ ሊረዳቸው ሲፈልግ ምንም ችግር የለውም እኛው በራሳችን እንሄዳለን ያሉት? ሁሊዮስ እንደዛ ቸኩሎ የእርዳታ እጅ ሲዘረጋለት ለምን አልተቀበለውም? እናንተ የምታስቡት መላምት ካለ ደግሞ በ comment አጋሩን። ስኮትላንድ ግዛት በስተምዕራብ በኩል ተበታትነው የተቀመጡ ሰባት ደሴቶች ይገኛሉ። ከሰባቱ ደሴቶች ደግሞ አንደኛው አይሊያን ሞርስ በመባል ይታወቃል። የዛሬውን ታሪካችን የሚያውጠነጥነው እዚህኛው ደሴት ላይ ነው። አይሊያን ሞርስ lighthouse ያለው ሲሆን ለመርከበኞችም ቢሆን ትልቅ ጥቅምን ይሰጣል። አይሊያን ሞር ደሴት ግን ብዙ አፈ ታሪኮች ይነገሩበት ነበር። ለምሳሌ ያህል መናፍስቶችና የሰው ልጅ ሊያብራሩ የማይችሉ ነገራቶች እዚህኛው ደሴት ላይ ያንዣብባል ብለው ያወራሉ። ደሴት ውስጥም lighthouse ኡን የሚቆጣጠሩት ሶስት ወይም አራት ሰዎችና በጎቻቸውን ለማስጋጥ የሚመጡ እረኞች ብቻ ናቸው የሚመጡት። በተደጋጋሚም እነዚህ እረኞች በመጡ ቁጥር ከዚህ በፊት ሰምቶ የማያውቁትን ድምፅ እንደሚሰሙና ማያውቁትም አካል እነሱን እየተመለከታቸው እንደሆነ ይሰማቸዋል። በእነዚህም ምክንያቶች የተነሳ አይሊያን ሞር ደሴት በሰዎች ዘንድ አስፈሪ ስፍራ ተደርጎ ይሰየማል። ይህንንም ተከትሎ ወደ ደሴቱ የሚመጡ ሰዎች እንዳለ ደሴት ውስጥ የሚገኘው ቤተክርስቲያን ጋር መጀመሪያ ላይ በመሄድ ተንበርክከው ይጸልያሉ። ከጊዜ ወደ ጊዜም እንደ ባህል ሆኖ ይቀራል። በ December 1900 ላይ አንድ ጀልባ እያለፈ እንዳለ አይሊያን ሞር ላይ ያለው lighthouse እየሰራ እንዳልሆነ ይመለከታሉ። ከ3 ቀን በኋላም ጀልባው የስኮትላንድ ወደብ ላይ ሲደርስ ለሚመለከተው አካል አይሊያን ሞር ደሴት ላይ ያለው lighthouse እየሰራ እንዳልሆነ ያሳውቃሉ። Lighthouse ውስጥ የሚሰሩ ሰዎችም ቅያራቸው ሰዓት ስለደረሰ ካፕቴን ጄምስ ሃርቪ የቡድኑን አባላት በመሰብሰብ ጀልባ ውስጥ ይገባና ወደ አይሊያን ሞር ደሴት ይሄዳል። የጉዟቸው ዋነኛ ዓላማ ሰዎቹን ለመቀየርና እየተፈጠረ ያለውን ነገር ለማስተካከል ነበር። አንድ ተጓዥ ወደ አይሊያን ሞር ደሴት በሚጓዝበት ወቅትና ልክ ደሴቱ ጋርም ሲደርስ በምስሉ ላይ እንደምትመለከቱት ቁልቁለታማ መንገድ ስለሆነ lighthouse ውስጥ የሚገኙ ሰዎች ከህንፃው ወርደው ወደ ደሴቱ እየመጣ ያለውን ተጓዥ የመቀበል ኃላፊነት አለባቸው። ተጓዡም ቢሆን የደሴቱ ወደብ ጋር ሲደርስ ከላይ ቁልቁለቱን እየወረደ ያለ ሰው በሚመጣበት ወቅት ላይ በግልጽ ይታየዋል። ምክንያቱም በዛ ደሴት ላይ ሶስት ወይም አራት ሰው ብቻ ቢኖር ነው። በተመሳሳይ መልኩም የካፕቴን ሃርቪ ቡድን ደሴቱ ላይ በሚደርስበት ወቅት ላይ lighthouse ውስጥ ያሉት ሰዎች ወደ ታች ወርደው እነሱን እስኪቀበሏቸው ድረስ መጠባበቅ ይጀምራሉ።
ትንሽ ጠብቋቸውም እንደማይመጡ ሲገነዘቡ ከጀልባቸው ይወርዱና ወደ lighthouse ኡ ህንፃ ያመራሉ። በመንገዱ ላይም ለምንድን ነው ግን ወደ ታች ወርደው እኛን ሊያግዙ ያልመጡት? መብራቱስ ለምንድን ነው የማይሰራው? የሚል ሀሳብ ጭንቅላታቸው ውስጥ ይገባል። በተጨማሪም ለእነሱ ቅያሪ ለሚመጡ ሰዎችም የሚዘጋጀውን ዝግጅት አላዘጋጁም ነበር። ይህ ሁላ ነገር ሲደራረብባቸው የቡድኑ አለቃ የሆነው ሃርቪ ጆሴፍ የተሰኘውን የቡድኑን አባል እኛ እዚህ እንጠብቅሃለን፣ ቶሎ ወደ ላይ ወጥተህ እየተፈጠረ ያለው ነገር አጣርተህ ና ብሎ ያዘዋል። ጆሴፍም ትዕዛዙን ይቀበልና የረጅሙን ህንፃ ደረጃ አንድ ብሎ ይጀምራል። በሚወጣበት ሰዓት ላይ ግን ጆሴፍ በጣም መጥፎ የሆነ ስሜት ውስጡን ይሰማዋል። ምክንያቱም ካሁን ካሁን የሆነ ነገር ይፈጠራል ብሎ እየጠበቀ ስለነበር። ልክ ደረጃውንም ጨርሶ ከፊት ለፊት ያለው በብረት የተሰራው በር ጋር ሲደርስ የብረት በሩ እንደተጨማደደ ይመለከታል። ከእሱም በተጨማሪ ከዚህ በፊት ሊንቀሳቀስ ያልቻለ ቋጥኝ እጅጉን ወደ ጎን ተንቀሳቅሶ ይመለከተዋል። እነዚህን ሁለት ነገራቶችን በተመለከተ ጊዜ ደሴቱን ከባድ ማዕበል እንደመታው ይገነዘባል። Lighthouse ኡም እየሰራ ለምን እንዳልነበረም ወዲያውኑ ይረዳል። በሩንም ከፍቶ ከገባ በኋላ ጆሴፍ ድምፁን ከፍ አድርጎ እየጮኸ ስማቸውን መጥራት ይጀምራል። ነገር ግን አንድም ሰው አይመልስለትም። ወደ ውስጥም ገብቶ በሚፈልግበት ወቅት ላይ ልብስ የሚያንጠለጥሉበትን ሲመለከት አንዱ ለስራ የሚያስፈልጋቸው ጃኬት ተንጠልጥሎ ይመለከተዋል። በዚህም ጊዜ ጆሴፍ ግራ ይጋባል። ምክንያቱም ሶስቱም እዚህ ከሌሉና ጃኬቱ ደግሞ የግድ የሚያስፈልጋቸው ከሆነ ሁለቱ እንኳን ለብሶ ቢወጡ አንዱ ግን ለምን ተንጠለጠለ እያለ ራሱን ይጠይቃል። ወደ ምግብ ማብሰያውም ክፍል ሲገባ የተከፈተ ጠርሙስና ስጋ ተቀምጦ ያያል። ሁለቱ ወንበሮች ደግሞ ከላይ ወደ ታች ተገልብጠዋል። ወደ መኝታ ክፍሉም ሲሄድ እንዳልተነጠፈ ይመለከታል። ይህም ማለት እነዚህ ሶስቱ ሰዎች በችኮላ ከ lighthouse ኡ እንደወጡ ይገነዘባል። ጆሴፍም ከ lighthouse ኡ ይወርድና ለቡድኑ መሪ ሃርቪ የተመለከተው እንዳለ ይነግረዋል። በጆሮ የሰማውንም ማመን ስለከበደው ሃርቪ ወደ ላይ ይወጣና ከተቀሩት የቡድኑ አባላቶች ጋር በመውጣት የተፈጠረውን ለመመልከት ይሄዳል። አይቶም ከጨረሰ በኋላ ወደ ታች ይወርድና ወደ ጀልባው ያመራል። መልእክትም ያስተላልፋል። ሃርቪ የላከው መልእክት እንዲህ ይል ነበር። አይሊያም ሞር ደሴት ላይ ያሉት ሶስቱ የ lighthouse ጠባቂዎች ደብዛቸው ጠፍቷል። ውስጥ የተመለከትነውም ነገራቶች የሚያመላክቱት ከባድ ማዕበል እንደመታውና ይህም አደጋ ከተፈጠረ ሳምንት አልፎታል። ምናልባትም ከደሴቱ ወድቀው ሰምጠው ይሆናል የሚል ነበር። ይህንንም ልኮ ከጨረሰ በኋላ ጆሴፍ የተቀሩት የቡድኑ አባላት ደሴቱን ከጫፍ እስከ ጫፍ መፈተሽ ይጀምራሉ። በፍተሻቸው መሃል ያገኙት አንድ ማስታወሻ ደብተር ነበር። መጀመሪያ በሚያነቡበት ወቅት ላይ ከዕለት ተዕለት የሚሰሩትን በተለምዶ የሚያከናውኑትን ነገር ነበር ተጽፎ ያገኙት። በ December 12 ላይ የተጻፈው ግን ከሁሉም ለየት ይላል። ከሶስቱ የቡድኑ መሪ የሆነው የጻፈው ሲሆን በህይወቱ እንደዚህ ግዙፍና አስፈሪ ማዕበል ተመልክቶ እንደማያውቅና ወደ ደሴቱም እየመጣ እንደሆነ ይጽፋል። በተጨማሪም lighthouse ኡ በዚህ ማዕበል ይትረፍ አይትረፍም እርግጠኛ እንዳልሆነም ፍርሃቱ እንደገለጸም በጽሁፉ መረዳት ተችሏል። ከሱ ጋር አብሮ የነበሩት ሁለቱ ሰዎች በዚህ ማዕበል ጭንቀት ውስጥ እንደገቡ ይረዳሉ። አንደኛው ለአንዲትም ቅጽበት ሳያቆም ጸሎት እያደረገ ነበር። ሁለተኛው ደግሞ ማዕበሉን ካየ ጊዜ ጀምሮ እያለቀሰ ነው። እዚህ ጋር ግን ግራ ያጋባቸው ነገር የሁለተኛው ሰውዬ ታሪክ ነው። ማለትም እያለቀሰ ያለው። ምክንያቱም ይህ ሰውዬ በስራ ባልደረቦቹ ሲገለጽ ምንም አይነት ነገር የማያስፈራው ጀግናና ሁሉም ሰው እሱ ላይ እምነቱን የሚያስቀምጥበት ግለሰብ ነበር። እንደዚህም ሊሉ የቻሉበት ምክንያት የተለያዩ ደሴቶች ላይ ብዙ ማዕበሎችን ብቻውን ተቀምጦ ለብዙ ጊዜ ስለተረፈ ሁሉም ሰው ያምነዋል። ስለዚህ እዚህ ማስታወሻ ደብተር ላይ ይሄኛው ግለሰብ እያለቀሰ ሲመለከቱት ምን ያህል ከባድ ማዕበል ቢከሰት ነው የሚለውን ጥያቄ ሁሉንም እንዲጠይቁ ያደርጋቸዋል። በ December 13 እና 14 ደግሞ በምንም አይነት መልኩ ከዚህ ማዕበል እንደማይተርፉና ጸሎታቸውን ብቻ እያደረጉ እንደሆነ የሚያመላክት ጽሑፍ ነው የተጻፈው። በ December 15 ግን ማዕበሉ ቆሟል፣ ባህሩም ቢሆን ተረጋግቷል፣ ፈጣሪ ከሁሉም በላይ ነው የሚል ጽሑፍ ተጽፏል። ደሴት ላይ ለምርመራ የተላከውም ሮበርት ሞርሄድ የተሰኘው መርማሪ የራሱን መላምት ያስቀምጣል። እሱ እንደተናገረው ከሆነም በ December 15 ማዕበሉ እንደተረጋጋ ካረጋገጡ በኋላ እነዚህ ሶስቱ ሰዎች ወደ ታች ወርደው ወደቡና ጀልባቸውን ለማየት ይወርዳሉ። ከዛ በኋላ ግን ትንሽዬ ማዕበል መጥቶ ሶስቱንም ሰዎች ያሰምጣቸዋል የሚል ነበር። ይሄኛውም ዜና ከደሴቱ አልፎ ወደ ስኮትላንድ ሀገር ሲካሄድ የስኮትላንድ ዋነኛው ወደብ ጋር ዜናው ሲደርስ እጅጉን ግራ ይጋባሉ። ምክንያቱም ሁልጊዜም አይሊያም ሞር ላይ ከባድ ማዕበል በሚከሰትበት ጊዜ ከወደብ ተቀምጠው አይሊያም ሞር ላይ ከባድ ማዕበል ሲመታው በግልጽ ይታያቸው ነበር። ነገር ግን ማስታወሻ ደብተሩ ላይ የተጻፈው ከ December 12 እስከ December 15 ድረስ የስኮትላንድ ዋነኛ ወደብ ላይ ተቀምጠው የነበሩት ሰዎች እንኳን ማዕበል ሊመታው ይቅርና ከሌላው ጊዜም በተሻለ መልኩ ደሴቱ በግልጽ እንደሚታይ ይናገራሉ። ይህም ማለት ከ December 12 እስከ December 15 ድረስ ምንም አይነት ማዕበል እንዳልነበረ ያረጋግጣል። ታዲያ እነዛ ሶስቱ ሰዎች ምንድነው ያጋጠማቸው? ማዕበል ነበር ብሎ ለምን ጻፉ? አንደኛውስ ለምንድነው ሲያለቅስ የነበረው? ለምንስ ብረቱ ተጨማደደ? አልንቀሳቀስ ሲል የነበረው ቋጥኝስ ለምን ተንቀሳቀሰ? ከሁሉም በላይ ደግሞ ሶስቱ ሰዎች የት ነው የሄዱት? ለቀጣዮቹ ዓመታትም ይህንን lighthouse ለመጠበቅ የሚላኩ ሰዎች ሁሉም በሚባል መልኩ የጠፉትን ሰዎች ስም ምንጩ ኬት ነው የማይባል ድምጽ የጠፉትን የሶስቱን ሰዎች ስም በጩኸት እንደሚሰሙ ይናገራሉ። ታዲያ እነዚህ ሶስቱ ሰዎች ምንድን ነው ያጋጠማቸው?
አሜሪካ ውስጥ የሚገኘው የኔቫዳ በረሃ ውስጥ ብዙ የተለያዩ ሰዎች በረሃውን ሞልተው ትመለከታላችሁ። ከሰዎቹ ባሻገር ደግሞ ብዙ የተለያዩ በእጅ የተሰሩ ቅርጻ ቅርጾችንና እሳትም ሲነድ ትመለከታላችሁ። ወይም ደግሞ እነዚህ ቅርጻ ቅርጾች በእሳት እየነደዱም ልታዩ ትችላላችሁ። ይህም በሚሆንበት ሰዓት ደግሞ እዛ የሚገኙት ሰዎች እንዳለ እሳቱን እየከበቡ ሲጨፍሩና ሲዝናኑ ትመለከቱ ይሆናል። በአጭሩ ይህንን እንዳለ ከተመለከታችሁ በኋላ በጭንቅላታችሁ ልትደመደሙት የምትችሉት ነገር ምናልባት ወጣ ያሉ ሰዎች በራሳቸው መንገድ እየተዝናኑ ይሆናል ብላችሁ ይሆናል። እንደዛ ካሰባችሁ ደግሞ ተሳስታችኋል ማለት ነው። ምክንያቱም የ Burning Man ስነ ስርዓት በየዓመቱ የሚካሄድ ሲሆን 70,000 ሰዎችም ከምድር ጥግ ወደዚህ በረሃ በማምራት የሚዘጋጅ ፕሮግራም ነው። ዝግጅቱ ግን ሰዎች እንዲዝናኑ ተብሎ አልነበረም መጀመሪያ የተፈጠረው። በተቃራኒው እንደ experiment የተፈጠረ ነገር ሲሆን ጥናቱን የሚያውጠነጥነው ከዚህ በፊት ተያይተውና የማይተዋወቁ ሰዎች አንድ ቦታ ላይ ቢቀመጡ ተግባብተው መኖር ይችላሉ የሚለውን ነገር ለማስጨበጥ ነበር። ይህም ዝግጅት የሚቆየው ለ9 ቀናት ብቻ ሲሆን በ10ኛው ቀንም እንዳለ የገነቡት ቅርጻ ቅርጽ፣ የጨፈሩበት ሁሉም ነገር እንዳለ እንዲነሳ ይደረጋል። በሚያስገርም ሁኔታም ከአመት ዓመት የ Burning Man ዝግጅት በሚደረግበት ጊዜ እዛ የሚመጡት እንዳለ 70,000 ሰዎች ምንም እንኳን ቋንቋቸውም ሆነ ባህላቸው ባይገናኝም 9ኙን ቀን ግን በስምምነት ተቻችለውና ጊዜያቸውንም በደስታ ይቋጫሉ። በ2017 ዓ.ም ግን የደስታና የፌሽታ ቦታ የሆነው Burning Man በአንድ ሰው ምክንያት ሀዘን ይዞ ይመጣል። በ2017 አረን ጆል የ41 ዓመት ጎልማሳ ሲሆን በህይወቱ ደስተኛ ሰውና አንድ ቦታ ላይም ለረጅም ጊዜ መቀመጥ የማያስደስተው ሰው ነበር። ይሄ ባህሪውም ከልጅነቱ ጀምሮ የነበረ ሲሆን ስራ መስራት ከጀመረ ጊዜ አንስቶም ወዲያውኑ ከቤተሰቡ ከወጣ በኋላ የሚኖርባትን ሀገር አሜሪካን ሙሉ በሙሉ ለመቃኘት ይወስናል። ከረጅም ዓመታትም በኋላ አሜሪካን ሙሉ በሙሉ ሊያውቃት ይችላል። በተፈጥሮ ግን አረን ማረፍ ስለማያስደስተው አሁን ደግሞ ከአሜሪካ ሀገር በመውጣት ወደ ኔፓል ሀገር ያቀናል። እየዞረ እያለም በመንገዱ ላይ ላዲና የምትሰኝ ስዊዘርላንዳዊ የሆነች ሴት ያገኛል። ሁለቱም ቢሆኑም ለመዋደድ ብዙ ጊዜ አልፈጀባቸው ነበር። ላዲናም ወደ ሀገሯ ስዊዘርላንድ እንደምትመለስ ለአረን በምትነግረው ጊዜ እሱም ቢሆን ተከትሏት ስዊዘርላንድ ያመራል። እዛም ለ2 ዓመታት ከኖሩ በኋላ ሁለቱ ሰዎች ይጋቡና ስዊዘርላንድ ውስጥ ቤት በመግዛት አብረው መኖር ይጀምራሉ። ለትንሽ ጊዜያትም እነዚህ ሁለቱ ሰዎች ህይወታቸውን በደስታ እየኖሩ ነው። 2017 ዓ.ም ላይ ግን አረን ወደ ባለቤቱ በማምራት በድጋሚ ዓለምን መዞር እንደሚፈልግና ለትንሽዬ ጊዜም ብትሆን መንቀሳቀስ እንደሚፈልግ ይነግራታል። ባለቤቱም ብትሆን ብዙም አልተቃረነችውም ነበር። ደስተኛውም አረን የት ሄጄ ልዝናና እያለ ራሱን መጠየቅ ይጀምራል። በመሃል ላይም በዛ ዓመት ላይ የሚካሄደው የ Burning Man ዝግጅት በቅርብ ስለነበር እዛ ለመሄድ ይወስናል። ወዲያውኑም ወደ ሀገሩ በመመለስ የ Burning Man ዝግጅትን ለመካፈል ያቀናል። እዛ ከመሄዱ በፊት ግን የቅርብ ጓደኛ ወደ ሆነው ጀስቲን ያመራና ሁለቱ ከተገናኙ በኋላ ወደ ቦታው ያቀናሉ። ልክ ቦታው ጋር እንደደረሱም እንደነሱ ብዙ ሰው እዛ ቦታ ላይ የደረሰ ሲሆን ግማሹ ድንኳኑን ጥሏል፣ ግማሹ ደግሞ ገና ከመኪናው እየወረደ ነው። አንዳንዱ ደግሞ ቅርጻ ቅርጾችን እየሰሩ ነው። ጀስቲንና አረንም ቢሆን ጊዜያቸውን አላጠፉም ነበር። በመጀመሪያ ላይ ድንኳናቸውን ከጣሉ በኋላ ሳይክላቸውን ከመኪናው በማውረድ እንደነሱ የመጡትን ሰዎች በመርዳትና አካባቢው ምን እንደሚመስል ለማወቅ ሳይክላቸውን እየነዱ መዞር ይጀምራሉ። ያን ቀን ከሰዓት ላይ ጀስቲንና አረን ሳያስቡት በጣም ብዙ ጓደኛ ያፈራሉ። በተመሳሳይ መልኩም እየተዝናኑም ነው። መሸት ሲልም አረን ስለደከመው እንቅልፉን ለመተኛት ወደ ድንኳን ያመራል። ጀስቲን ደግሞ ትንሽ በመቀመጥ አዲስ ካፈራው ጓደኞቹ ጋር ምሽቱን ማሳለፍ ይጀምራል። ጀስቲንንም ጨምሮ በአረን ህይወት ውስጥ ያሉ ሰዎች እንዳለ አረንን እንደ role model አድርገው በመቁጠር ይከተሉት ነበር። ምክንያቱም ምንም እንኳን አረን ራሱን ለቀቅ ማድረግና መዝናናት ቢያስደስተውም አቋሙ ግን ቀጥ ያለና በቀላሉም ከአቋሙ የሚዛነፍ ሰው አልነበረም። የአእምሮና የሰውነት ጤናውንም ቢሆን የሚጠብቅ ሰው ነው። የአእምሮን ብስለት ከእድሜው አንጻር ሲታይ ያገኘውን ሰው ያስገርማል። ከሰው ጋር የመግባባት ችሎታውና የማዝናናት አቅሙም ከፍተኛ ስለሆነ ሁሉም ሰው እሱን መከተል ያስደስተዋል። በ Burning Man ስነ ስርዓት ዝግጅት ላይም ከስሙ መረዳት እንደምትችሉት ልክ ዝግጅቱ ሊጠናቀቅ የመጨረሻው ቀን ላይ እዛ በሚሳተፉ ሰዎች ወደ 12 ሜትር የሚረዝም በእንጨት የሚሰራ የሰው ቅርጽ ያለው ሐውልት ይሰራል። ከዛም በመቀጠል ከላይ እስከ ታች እንጨቱ ነዶ እስኪያልቅ ድረስ እየጨፈሩና እየተዝናኑ አብሮ ምሽቱን ያሳልፋሉ። ያ ምሽትም ሲደርስ አረን ወደ ጀስቲን ይመጣና ዛሬ ምሽቱን ከነሱ ጋር እንደሚያሳልፍና እንዳለፉትም ቀናቶች ቶሎ እንቅልፉ እንደማይተኛ አብረውም ይህንን ነገር እንደሚመለከቱ ይነግረዋል። ያቺን ምሽት ስትደርስ ጀስቲን አረንና በቅርቡ ጓደኝነት ከፈጠሩ ሰዎች ጋር በመገናኘት ወደሚነደው ትልቁ እንጨት አብሮ ለመሄድ ይወስናሉ። ይህም ስነ ስርዓት በሚካሄድበት ወቅት ላይ ሰዎች ላይ ጉዳት እንዳይደርስ በእንጨት የተሰራው ሐውልት በሚቀጣጠልበት ሰዓት ላይ ዙሪያውን ከበው የእሳት አደጋዎች ሁልጊዜም ይቆማሉ። በዛች ዓመትም የተለየ ነገር አልነበረም። ምክንያቱም የእሳት አደጋ ሰራተኞች ዙሪያውን ከቦት ቆመዋል። የነ አረንም ቡድን ወደ ቦታው በሚደርስበት ሰዓት ላይ እንደነሱ ይህንን ስነ ስርዓት ለመመልከት ወደ ቦታው እያመሩ ነበር። የሚመቻቸውንም ቦታ ካገኙ በኋላ የነ አረን ቡድን ከርቀት እሳቱ እስኪቀጣጠል ድረስ መጠበቅ ይጀምራሉ።
ከዛ በፊት ግን አረን ወደ ጀስቲን ይዞርና ስዊዘርላንድ ያሉ ጓደኞቼ እዚህ ስለመጡ እናም ያሉበትንም ቦታም ስለነገሩኝ አንዴ እዛ ደርሼ እመጣለሁ፣ እዚሁ ጠብቀኝ በማለት ይነግረዋል። ጀስቲንም ይህንን ነገር ሲሰማ ትንሽ ይደብረዋል። ምክንያቱም እሳቱ ሲቀጣጠል ከአረን ጋር ነበር አብሮ መመልከት የፈለገው። እንደዛም ሆኖ ግን ለአረን በቃ ችግር የለውም ቶሎ ለመድረስ ሞክር በማለት ይሰናበተዋል። ከደቂቃዎችም በኋላ እዛ አካባቢ የሚገኙት 70,000 ሰዎች እንጨቱ እስኪቀጣጠል ድረስ በደስታ እየጮሁ መዝናናት ይጀምራሉ። በስተመጨረሻም እንጨቱ መቀጣጠል ሲጀምር እዛ የተቀመጡት እንዳለ ሰዎች ከቀድሞ የበለጠ እየተዝናኑ መጮህና መጨፈር ይጀምራሉ። ጀስቲን በበኩሉ ደግሞ በአይኑ እየተመለከተው ያለው ነገር እጅጉን ማርኮት የራሱ ዓለም ውስጥ ገብቷል። በተመሳሳይ ሰዓት ደግሞ ጓደኛው አረን እስኪመጣ ድረስ በአይኑ እየቃኘ እሱን ይፈልገዋል። ከደቂቃዎችም በኋላ እሳት ውስጥ ያለው እንጨት እየተበላ በመምጣቱ የተነሳ 12 ሜትር ርዝመት ያለው ነገር ቁመቱ እየቀነሰና እሳቱም እየቀነሰ መምጣት ይጀምራል። በተመሳሳይ መልኩም ዙሪያውን ከበው ሲመለከቱ የነበሩት ሰዎች ቀስ በቀስ እየቀነሱ ይመጣሉ። ጀስቲንም ጓደኛው አረን እንደማይመጣ ሲመለከት ምናልባት እዛ ካገኛቸው ጓደኞቹ ጋር ተመልክተው ተመልሶ ሊሆን ይችላል በማለት ድንኳናቸውን ወደ ጣሉበት ቦታ ለማየት ይወስናል። እዚህ ዝግጅት ላይ ያወቃቸውንም ጓደኞቹን ሰላም ካላቸው በኋላ ዞሮ ልክ ወደ ድንኳኑ ሊሄድ ሲል አረንና ጀስቲንን ማለትም ሁለቱን የሚያውቃቸው ሰውዬ ወደ ጀስቲን እየሮጠ ይመጣና አረን ያጋጠመውን በጣም አስከፊ ዜና ለጀስቲን ያረዳዋል። ጀስቲንም የተነገረውን ነገር ከሰማ በኋላ በምንም አይነት መልኩ ሊያምኑ አልቻለም ነበር። ማመን ብቻ ሳይሆን ማገናዘቡ ላይ ይከብደዋል። በተመሳሳይ መልኩ ደግሞ አረንን ካየሁት ብዙ ሰዓታቶች አልፈዋል። አሁንም ቢሆን የት እንዳለም አላውቅም። ወዲያውኑም እየሮጠ ወደ ድንኳኑ ያመራል። ምክንያቱም ምናልባት እዛ ከሆነና የተነገረውንም ዜና ላለማመንም ስለፈለገ ነበር። እንደፈራው ግን ድንኳን ውስጥም ሆነ የመጡበት መኪና ውስጥም ሊያገኙ አልቻለም። ከደቂቃዎችም በፊት የተነገረው ዜና ልክ እንደሆነም ያረጋግጣል። የተፈጠረውም ነገር ይህንን ይመስል ነበር። ልክ አረን ለጀስቲን ከስዊዘርላንድ የመጡትን ጓደኞቼ ላግኛቸው ብሎ ከሄደ በኋላ ከስዊዘርላንድ የመጡትን ጓደኞቼ ላግኛቸው ብሎ ይሄዳል። በእርግጥ እስከ ዛሬው ዕለት ድረስ አረን ከስዊዘርላንድ የመጡት ጓደኞቼ ላግኝ ያለው እውነቱን ይሁን ወይም ደግሞ አሁን ቀጥሎ ሊያደርገው የፈለገውን ነገር ብቻውን ለማድረግ ስለፈለገ ለመሸወድ የፈጠረው ሰበብ ይሁን እርግጠኛ አይደለንም። ከጓደኛው ጀስቲን ከተለየም በኋላ እነ ጀስቲን ካሉበት ተቃራኒ ቦታ ጋር በመሄድ ፊት ለፊተኛው መስመር ላይ በመሆን የሚቀጣጠለውን እንጨት ለማየት ያቀናል። እሳቱን መቀጣጠል ጀምሮ በጣም የሚግልበት ሰዓት ሲደርስም አረን ካለበት የፊት ለፊተኛው መስመር ዘሎ በመውጣት አንዱን የእሳት አደጋ ሰራተኛ በትከሻው ይጥለዋል። ሌሎቹም ለጥበቃ የመጡት የእሳት አደጋ ሰራተኞች ከመያዛቸው በፊት አረን ባለ በሌለ ኃይሉ መሮጥ ይጀምራል። ቀጥታም ቢሆን እየሮጠ ወደምትመለከቱት የእሳት ፍም እየሮጠ ይገባል። ከኋላው ሲከተሉት የነበሩትም የእሳት አደጋ ሰራተኞች የሚያዩት ነገር እጅጉን ያስገርማቸዋል። ልክ ከድንጋጤያቸውም ሲወጡ አረንን ከእሳቱ ሊያወጡት ይችላሉ። ምንም እንኳን ወደ ሆስፒታል ቶሎ ቢወስዱትም አረን ግን ሕይወቱ ሊያልፍ ይችላል። በሚያስገርም ሁኔታም መጠጥ ወይም ደግሞ አደንዛዥ እጽ ይሆናል እንደዚህ ሊያደርጉ የቻሉ ተብሎ ቢጠረጠርም ሰውነት ውስጥ ግን ምንም አይነት የአልኮል ነገር እንዳልነበርና አደንዛዥ እጽም እንዳልነበር ይደረስበታል። የሞቱንም መንስኤ ራስን ማጥፋት በሚል ይመዘገባል። ጓደኞቹና ቤተሰቦቹ ግን ራሱን ያጠፋል ብለው በምንም ተአምር ሊያምኑ አልቻሉም። ምክንያቱም በጣም ደስተኛና ከነሱም ጋር አብሮ ሲዝናና ነበር። ጸባዩም ቢሆን ምንም የተቀየረ ነገር አልነበረውም። ምናልባትም እናንተ ማታውቁት ነገር ተፈጥሮ ሊሆን ይችላል እያሉ ፖሊሶችንም ለማሳመን ይሞክራሉ። ነገር ግን ሊሳካላቸው አልቻለም። እስከ ዛሬው ዕለት ድረስም እስካሁን ባለው መረጃ የአረን ሞት ራስን ማጥፋት በሚል ተመዝግቦ ቀርቷል። አሁን የምትመለከቱትን ምስል እዛ ከፊት ከነበሩት ሰዎች የተወሰደ ሲሆን ሁኔታውንም ሲቀርጽ እንደ ድንገት አረንም እየሮጠ ሲገባ ያለበትን ቅጽበት ሊያነሳው ችሏል። እናንተስ አረን ምንድን ነው ያጋጠመው? ሀሳባችሁን በ comment አጋሩን። በ1959 በጣም ታታሪና በጣም ልምድ ያላቸው 9 ተጓዦች ከዚህ በፊት አሳክቶ የማያውቁትን ነገር ለማሳካት ቡድን ይመሰርቱና ጉዟቸውን ሀ ብለው ይጀምራሉ። ከ3 ሳምንት በኋላ ግን እነሱን ያጋጠማቸው እውነታ ሲገለጥ በ20ኛው ክፍለ ዘመን በጣም ግራ ከሚያጋቡና መልስ ካልተገኘላቸው ነገሮች ውስጥ እንዲካተት ያደርገዋል። ጊዜው እንደ ፈረንጆቹ አቆጣጠር 1959 ነው። 10 በጣም ልምድ ያላቸውም ተጓዦች ዩራል የተባለውን ተራራ በመውጣት ወደ 190 ማይል ርቀትን መሸፈን እንደሚፈልጉ ይወስኑና ተገናኝተው ጉዟቸውን ሀ ብለው ይጀምራሉ። ለእነዚህም 9 ተጓዦች ይሄኛው ጉዞ ለመዝናናት ሳይሆን የሚተዳደሩበት ስራ በመጓዝ ስለሆነና ከዚህ በፊት ማንም ሰው አድርጎት ስለማያውቅም ይህንን በማድረግ አዲስ ክብረ ወሰንን ለመፍጠር ነበር። ይህንንም ጉዞ ከጨረሱና ሲመለሱ በሀገር ውስጥ በተጓዦች ያለውን ሪከርድ በመስበር አዲስ ሰርተፊኬት እንደሚሰጣቸው ቃል ተገብቶላቸዋል። ይህንንም ተከትሎ እነዚህ 9 ሰዎች ለ16 ቀን ያህል ጉዞ እንደሚያደርጉ ይስማሙና 190 ማይል ሀ ብለው ይጀምራሉ። በመጀመሪያውም ቀን በፎቶ ላይ እንደምትመለከቱት በእነሱ ካሜራ የተቀረጸ ሲሆን ዘጠኙም ሰው ደስተኛ ነበሩ። በትክክለኛው መንገድ ላይ ይገኛሉ። ከትንሽ ቀናት ጉዞ በኋላ ግን የመጀመሪያው መሰናክል ያጋጥማቸዋል። ያጋጠማቸውን ቦታ በአሁኑ ጊዜ ዲያትሎቭ ፓስ በመባል ይታወቃል። ምክንያቱም እነዚህን 9 ሰዎች ሲመራቸው የነበረው ሰውዬ ዲያትሎቭ የሚባል ሰው ስለሆነ። ልክ ቦታው ጋር እንደደረሱም ተጓዦቹ ዛሬ ተጓዝነው ይበቃናል፣ ዛሬን አርፈን ነገ በጠዋት ተነስተን እንቀጥላለን።
በማለት ተስማምተው ካምፓቸውን ይሰሩና እዛ ያድራሉ። በነጋታውም በጠዋት ይነሱና ቦታውን ለማለፍ ቢሞክሩም እንደ እድል ሆኖ ግን የአየር ጸባዩ መጥፎ ይሆንና ወደ ላይ እንወጣለን ብለው ያሰቡት ሰዎች በተቃራኒው ካሉበት እንደውም ወደ ታች ዝቅ እንዲሉ ያደርጋቸዋል። ልክ ወደ ታች ዝቅ ሲሉም ዘጠኙ ተጓዦች ያረፉት የአካባቢው ነዋሪዎች የሙታን ተራራ የሚባሉ ቦታ ጋር እንዲደርሱ ያደርጋቸዋል። ልክ እዛ ጋር እንደደረሱም በጣም ግራ ከሚያጋቡት ነገራቶች ውስጥ የመጀመሪያው ይፈጠራል። እሱም እነዚህ ዘጠኝ ተጓዦች ከዚህ በፊት በጣም ልምድ ያላቸው ስለሆነና በዚህም ሁኔታ ምን ማድረግ እንዳለባቸው የሚያውቁ ሰዎች ስለሆኑ ማድረግ የነበረባቸው ካሉበት ቁልቁለታማ ቦታ ትንሽ ወደ ጎን ጠጋ በማለት የተስተካከለ መሬት ላይ ነበር ካምፓቸውን መስራት የነበረባቸው። ይሁን እንጂ እነዚህ ዘጠኙ ሰዎች ሁሉም ተስማምተው ቁልቁለታማውና የማይመቸው መንገድ ላይ በተጨማሪም ባለው ከባድ የአየር ጸባይ ሁኔታ ካምፓቸውን በመስራት እዛው ሌሊቱን ለማሳለፍ ይወስናሉ። ይህንንም በማድረጋቸው ከባድ ንፋስ ካምፓቸውን ሊያበላሽባቸው የሚችል ሁኔታ ከመኖሩም በተጨማሪ ቅዝቃዜውም ወደ negative 30 ዲግሪ ሴልሺየስ ይጠጋል። እንደዛም ሆኖ ግን ማንም ሰው ሊያብራራው በማይችል መልኩ እነዚህ ልምድ ያላቸው ዘጠኝ ተጓዦች ቁልቁለታማው ቦታ ላይ ካምፓቸውን ይሰራሉ። ልክ እነዚህ ዘጠኝ ተጓዦችም ከሌላ ተጓዦች ጋር ሊገናኙ የያዙበት ቀነ ቀጠሮ ደርሶ እነዛኞቹ ተጓዦች እነሱን ቢጠብቋቸውም እነዚህ ዘጠኙ ሰዎች ግን እስካሁኑ ዕለት ድረስ ቀጠሮ እስከያዙበት ቀን ድረስ ስላልተገናኙ ለፖሊሶችና ለፈታሾች ያለውን ሁኔታ ይነግሯቸዋል። ይሁን እንጂ እንደዛም ሆኖ ዘጠኙ ሰዎች በጣም ልምድ ያላቸው እንደሆኑ ስለሚያውቁ ትንሽ ጊዜ እንጠብቃቸው፣ መምጣታቸው አይቀርም በማለት ፍተሻው እንዳይጀመር ያደርጋሉ። ነገር ግን ከ3 ሳምንት በኋላ ማንም ሰው ስለ እነዚህ ዘጠኝ ሰዎች ምንም አይነት መረጃ እንዳልደረሰው ሲገነዘቡ የፍተሻ ቡድን በአንድ ይዋቀርና እነዚህ ዘጠኝ ሰዎች ቶሎ እንዲያገኟቸው ይላካሉ። ከፈታሾቹም ጋር ተጨማሪ ኃይል ሆኖ እንዲያግዟቸው አንዳንድ የጦር ኃይል ወታደሮችም አብረው ይላካሉ። እነዚህም ፈታሾች ቢሆን ብዙውን ጊዜ ሳይፈጁ ዘጠኙ ተጓዦች ያረፉበትን camp site ወዲያውኑ ሊያገኙት ይችላሉ። ያገኙትም ነገር ግርምትና ድንጋጤ ውስጥ በአንዴ እንዲገቡ ያደርጋቸዋል። ፈታሾቹም ቢሆን መጀመሪያ ያገኙት ነገር ቢኖር ካምፕ ያደረጉበትን tent ሲሆን tent ኡንም ሲመለከቱት በውስጥ በኩል በአንድ ቢላ የተቀደደ ይመስላል። ይህም ማለት ከዘጠኙ አንዱ ሰዎች ውስጥ እየተኙ በመሃል ላይ tent ኡን በያዘው ስለታማ ነገር እንደቀደደው ያሳያል። Tent ኡ ውስጥም ቢሆን የሁሉም የዘጠኙም ሰዎች በቅዝቃዜ ጊዜ የሚያስፈልጋቸው እንዳለ ነገራቶቻቸው ምንም አይነት ቆሻሻ ሳያገኘው ታጥፎ ተቀምጧል። ከእቃዎቹም መካከል ጫማዎቻቸው፣ ጃኬቶቻቸውና ካልሲዎቻቸው ይገኛሉ። ይህ ሁላ ነገር ይገኝ እንጂ tent ውስጥ ከዘጠኙ ሰዎች አንዱም ቢሆን እንኳን አልተገኘም። ከ tent ኡ በቀኝ በኩል ደግሞ ምንም ያልነካውና ብዙም ያልቆየ የእግር አሻራ ይገኛል። የምርመራውን ቡድን አሻራዎቹን ከተመለከቱ በኋላ የተረዱት ነገር ቢኖር አብዛኞቹ ተጓዦች ወይ ባዶ እግራቸውን የተጓዙት ወይም ደግሞ አንድ እግር ጫማ ብቻ ነው ለብሰው በአንድ እግራቸው ደግሞ ባዶን እየተራመዱ የነበሩት። ከሱም በተጨማሪ መርማሪዎች ሊገነዘቡ የቻሉት ነገር እነዚህ አብረው ሲጓዙ የነበሩት ሰዎች በተረጋጋ መንፈስና በችኮላ አልነበረም ሲጓዙ የነበሩት። ታዲያ በተረጋጋ መንፈስ እየተራመዱ ከሆነ ልብሳቸውንም ሆነ ጃኬታቸውን አሊያም ደግሞ ጫማቸውን ሳይለብሱ ይንቀሳቀሳሉ የሚል ጥያቄ መርማሪዎቹ ጭንቅላት ውስጥ ይገባል። ልክ የእግር አሻራውንም ተከትለው በሄዱ ቁጥር መርማሪዎቹና ፈታሾቹ ራሳቸውን ያገኙት አንድ ጥቅጥቅ ያለ የተራራው ጫካ ውስጥ ነው። ጫካ ውስጥም ከገቡ በኋላ አንድ ትልቅ ዛፍ ስር ሰው እዛ ጋር እንደነበረና እሳትም እንዳቀጣጠለ ማስረጃ ያገኛሉ። ያንንም አካባቢ ትንሽ ዞር ዞር እያሉ እየፈለጉ እንዳለ ከዘጠኙ ልምድ ካላቸው ተጓዦች ሁለቱም ተጓዦች ጫማም ሆነ ልብስ ሳያደርጉ ፓንት ብቻ ለብሰው ሬሳቸውን ያገኛሉ። ወደ ሬሳዎቹም ከተጠጉ በኋላና ሬሳዎቹንም እየቃኙ እንዳለ የሁለቱም ሰዎች እጅ በጣም ተላልጦና ቆስሎ ነበር። ከሬሳዎቹም አጠገብ አንድ ትልቅ ዛፍ ያለ ሲሆን ዛፉንም ሲመለከቱት ለምን የሁለቱ ሰዎች እጅ እንደዚህ እንደቆሰለ ይገባቸዋል። ምክንያቱም እነዚህ ሁለቱ ሰዎች እስካሁን ድረስ ባልታወቀ ምክንያት ያንን ትልቅ ዛፍ ለመውጣት ሲታገሉ እንዳልተሳካላቸውና እጃቸውም እንደቆሰለ ያሳይ ነበር። ከእነዚህ ሁለት ሰዎችም ከ100 ሜትሮች ርቀት በኋላ ፈታሾቹና መርማሪዎች ሶስት የተለያየ ከዘጠኙ ተጓዦች ውስጥ መሃል ሌላ ሬሳዎችን ያገኛሉ። የእነዚህም ሶስት ሰዎች ሬሳ በተመሳሳይ መልኩ እንደ ሁለቱ ሰዎች ከፓንት ውጪ ምንም አልለበሱም ነበር። የሬሳቸው አቀማመጥ ቢሆን ሁለቱ ሰዎች ወዳሉበት ለመመለስ ጥረት እያደረጉ እንዳለ በመሃል እንደሞቱ ነው የሚያሳየው። ከሶስቱ አንዱ ሬሳዎች ላይ ደግሞ አንዱ መርማሪ ሲናገር ጭንቅላቱ በጣም ከባድ አደጋ ያጋጠመው ሲሆን በተደጋጋሚም በድንጋይ ወይም ደግሞ በእንጨት እንደተመታ ያሳያል። የአንደኛው ሬሳ ላይ ደግሞ የጎድን አጥንቱ ላይ የአራት ማዕዘን ቅርጽ ያለው ቁስል ሰውነቱ ቆስሏል። የአምስቱም ሰዎች ሬሳ ወደ ምርመራ ይወሰድና መጨረሻ ላይም የሞታቸው ምክንያት በጣም በቅዝቃዜ እንደሆነ ይነገራል። ለ3 ወርም ያህል ፍተሻውን ቢቀጥል የአራቱ ሰዎች ግን ሬሳ ሊገኝ አልቻለም ነበር። የአራቱ ሰዎች ሬሳ ግን ሲገኝ ይህንን normal መሳይ ታሪክ ወደ ሌላ ግራ አጋቢና እስካሁንም ድረስ መልስ ያልተገኘለት የ20ኛው ክፍለ ዘመን ክስተት በማለት እንዲሰየም ያደረገው። ምክንያቱም እነዚህ አራቱ ሰዎች ሲገኙ ምንም የሆነ ምክንያታዊ መልስ መስጠት ስላልቻለ። እነዚህም አራት ሰዎች የተገኙት ተመሳሳይ ቦታ ላይ ሲሆን በአሁኑ ጊዜ ላይም ቦታው የዲያትሎቭ ዋሻ በመባል ይታወቃል። ምክንያቱም ሬሳዎቹ ላይ በጊዜው በነበረው ከባድ የአየር ጸባይ ብዙ የበረዶ ክምሮች ላያቸው ላይ ስላረፈ። በእርግጥ ከአራቱ ሰዎች አንዱ ማለትም ስድስተኛው ሰውዬ እንደ በፊቱ አምስቱ ሰዎች በከባድ ቅዝቃዜ ምክንያት እንደሆነ የሞቱ ሪፖርት ያሳያል።
ነገር ግን የተቀሩት የሶስቱ ሰዎች አሟሟት ከበፊቱ ስድስቶቹ በጣም የተለየ ነው። ለምሳሌ ያህል የሰባተኛው ሰውዬ አሟሟት የጭንቅላት ቅሉ ተሰንጥቋል። ሲሰነጠቅም ከመሞቱ ከጥቂት ደቂቃዎች በፊት ነው። ስምንተኛው ሟች ደግሞ የጎድን አጥንቶቹ ሙሉ በሙሉ ተሰባብረዋል። የዘጠነኛዋ ተጓዥ ደግሞ ከሁሉም ለየት ይላል። ምክንያቱም የጎድን አጥንቷ ወደ ውስጥ ከመግባቱም በተጨማሪ ሁለቱም አይኖቿ ጠፍቷል፣ ምላሷም ጠፍቷል፣ የከንፈሯን ግማሽ ቢሆን የለም። በተጨማሪም እንደ ሰባተኛው ሟች የራስ ቅሏ ተሰንጥቋል። ከሱም በተጨማሪ ደግሞ የጭንቅላቷ የሆነ ክፍል ተነስቶ ተወግዷል። ከሱም በተጨማሪ ይሄኛው ሁለተኛ group ደግሞ የራሳቸውን ሳይሆን ልብስ የለበሱት እርስ በእርስ የሌላውን ሰው ልብስ ነው የለበሱት። ማለትም የሰባተኛው ሟች የስምንተኛውን ቢለብስ የዘጠነኛው ደግሞ ስድስተኛውን ይሆናል የለበሰው። ይህንንም ያገኙት ፈታሾችና መርማሪዎች በምንም ተአምር የተፈጠረውን በጭንቅላታቸው ማብራራት ስለከበዳቸው የተፈጠረውን ነገር ለመንግስት ይናገራሉ። መንግስትም ቢሆን ከብዙ ምርመራ በኋላ ምንም ሊያብራራው ስላልቻለ ጉዳዩ እንዲዘጋ አድርገዋል። ሲዘጋም የተገኙት ሁለት መላምቶች ሲሆን አንደኛው በተፈጥሮ አደጋ ነው እነዚህ ሰዎች የሞቱት የሚል ሲሆን፣ ሁለተኛው ደግሞ ምናልባት ዘጠኙ ተጓዦች ልምዱ ስለሌላቸው ይሆናል በማለት ሀሳቡን ያቀርባል። ይሁን እንጂ የዘጠኙ ተጓዦች ቤተሰብና ጓደኞች፣ ሌላውም የሀገሪቷ ነዋሪዎች እንዳለ በተሰጡት መላምቶች ባያምኑም ሁሉም ቢሆን ግን የራሱን መላምት መስጠቱን አያቆምም። በ2019 ላይም ራሽያ ይህንን ጉዳይ እንደ አዲስ ይከፍቱትና በደንብ ካጠኑ በኋላ ለሁለተኛ ጊዜ ግራ ተጋብተው ጉዳዩን ሊዘጉት ይገደዳሉ። የሞታቸውንም ምክንያት ዘጠኙ ተጓዦች ሊያልፉትና ሊቋቋሙት የማይችሉት አንድ ድብቅ ኃይል እንደሆነ መንስኤውን ይናገራሉ። እናንተስ እነዚህ ዘጠኝ ተጓዦች ያጋጠማቸው ነገር ምን ይመስላችኋል? ሀሳባችሁን በ comment አስቀምጡልኝ። በ1898 አንድ ልጅ ጫካ ውስጥ በሚገኝ ወንዝ ላይ እየተጫወተ ነበር። በጨዋታው መሃል ላይ አንድ ሰውዬ ይመጣና ከሱ ጋር አብሮት እንዲሄድ ይጠይቀዋል። ልጁም ቢሆን ይስማማል። ከዛ በኋላ ግን በጣም ግራ የሚያጋባና እስከ ዛሬው ዕለት ድረስም ምንም አይነት ፍቺ ያልተገኘለት ነገር ይፈጠራል። ምንም እንኳን የዛሬው ታሪካችን በደንብ document ቢደረግም ታሪኩ የተፈጠረበት ትክክለኛው ቦታ ግን እስከ ዛሬው ዕለት ድረስ አይታወቅም። ነገር ግን ከአየርላንድ፣ ከስኮትላንድ ወይም ደግሞ ከዌልስ አያልፍም። ምናልባትም ታሪኩ የተፈጠረው ከ100 ዓመታት በፊት ስለሆነ ይሆናል። በ1898 የ12 ዓመት ልጅ ከቤቱ አቅራቢያ የሚገኝ ጫካ ውስጥ ሌላ ጊዜ ላይ ሲጫወት ወንዝ ያገኝና በተደጋጋሚ በትርፍ ሰዓቱ እዛ እየሄደ መጫወት ይጀምራል። ጫካ ውስጥም በሚገባበት ወቅት ላይ አብዛኛውን ጊዜ ቀስት ይዞ የሚገባ ሲሆን ይለማመድበታልም። ያን ቀን ላይም እንደፈለገው ቀስቱን ከተለማመደ በኋላ ይደክመውና አዲስ ጨዋታ ለመጫወት ይሞክራል። አእምሮ ላይ የመጣለትም አንድ ሀሳብ ከአጠገቡ የሚገኘው ጥልቀት የሌለው ወንዝ ላይ አሳ ማጥመድ ነበር። ሀሳቡንም ወደ እውነታ ለመቀየር ድንጋዮችን አካባቢው ላይ ይሰበስብና ወደ ጥልቀት የሌለው ወራጅ ወንዝ ይጠጋል። እግሩንም ካስገባ በኋላ ድንጋዮቹን እየደረደረ በመገደብ አሳ ማጥመድ ይሞክራል። ድንጋዮቹንም በሚደረድርበት ወቅት ላይ የሰው ኮቴ ወደ እሱ አቅጣጫ ሲመጣ ይሰማል። የ12 ዓመቱም ልጅ ምን እየተፈጠረ ነው ብሎ አንገቱን ቀና አድርጎ በሚመለከትበት ወቅት ላይ አንድ ሱፍ የለበሰ ሰውዬ ወደ እሱ ሲመጣ ይመለከተዋል። ልክ እሱ ጋር ሲደርስም የ12 ዓመቱ ዋፎርድን ምን እየሰራህ ነው ብሎ ይጠይቀዋል። ዋፎርድም ስለራበኝ አሳ ለማጥመድ እየሞከርኩኝ ነው በማለት ይመልስለታል። ሱፍ የለበሰውም ሰውዬ አድካሚ ስራ ይመስላል፣ እረፍት መውሰድ ይኖርብሃል ብሎ ይነግረዋል። የ12 ዓመቱ ዋፎርድ አዎ እውነትህን ነው ማረፍ ይኖርብኛል በማለት ይመልስለታል። ሰውየውን በመቀጠል እንደዛ ከሆነማ የኔም ቤት ብዙ ርቆ ስለማይገኝ ና አብረን ሄደን አርፈህ ትመለሳለህ ይለዋል። የ12 ዓመቱ ዋፎርድ ምንም መጥፎ ነገር ይፈጠራል ብሎ ስላልጠበቀ ከእሱ ጋር አብሮት ለመሄድ ይስማማል። ወደ ቤቱም በሚሄዱበት ወቅት ላይ ሱፍ የለበሰው ሰውዬ ቤት ውስጥ ቤተሰቦቹ እንዳሉና እሱንም የሚያካክሉ ልጆችም ስላሉ ከእነሱ ጋር መጫወት እንደሚችል ይነግረዋል። በተጨማሪም ምግብ አብልቶትም ማረፍ ከፈለገም ማረፍ እንደሚችልም ያሳውቀዋል። ትንሽ በጫካ ውስጥ ከተጓዙም በኋላ አንድ ብቻውን ተነጥሎ ያለ ቤት ያገኛሉ። በእርግጥ ዋፎርድ ብዙ ጊዜ የቀስት ልምምዱንም ሆነ ጨዋታው የሚያደርገው በዚህ ጫካ ውስጥ ቢሆንም ይሄኛውን ቤት ግን ከዚህ በፊት ተመልክቶት አያውቅም ነበር። ነገር ግን ለ12 ዓመቱ ልጅ ብዙም አልደነቀውም። ምክንያቱም ልክ ወደ ቤቱ ሲገቡ ቤት ውስጥ ያሉት መብራቶች እንዳለ በርተዋል፣ ልጆችም እየተጫወቱ ነበር። ከእሱም በተጨማሪ ደግሞ ለራሱም ቤተሰብ ቅርብ የሆነ ሰውዬ ሱፍ ከለበሰ ሰውዬ ቤተሰብ አንዱ አባል ጋር በረንዳው ላይ ተቀምጦ ሲያወሩ ይመለከታል። ይህም ለ12 ዓመቱ ልጅ ችግር እንኳን ቢፈጠር ለራሱ ቤተሰብ ቅርብ ጓደኛ ሰው ስላለ አደጋ እሱ ላይ እንደማይደርስ ይገነዘባል። ራሱንም በደንብ ያረጋጋል። ሰውየውንም በእጁ ሰላም ካለው በኋላ ወደ ቤቱ ይዘልቃል። የራሱ እኩዮችንም ልጆች ሲያገኛቸው ከነሱ ጋር ትንሽ ይጫወታል። ብዙም ሳይቆይ እራትም ይቀርብላቸዋል። እራቱንም በደንብ አድርጎ ከበላ በኋላ ይደክመውና እንቅልፉን ይተኛል። የ12 ዓመቱ ልጅ ግን ጠዋት ላይ ሲነሳ ራሱን ድንጋጤ ውስጥ ያገኛል። ምክንያቱም ለአንድም ቤተሰቡ አባል እንኳን ከቤት ውጭ ሊያድር ይቅርና እንደማያመሽም ሁላ ተናግሮ ነበር። በዚህም የተነሳ በጠዋት ይነሳና ቤተሰቤ ተጨንቆ ሌላ ነገር ከማድረጉ በፊት ቀድሜ ቤት መግባት ይኖርብኛል ይልና ልክ በሩን ከፍቶ ሊወጣ ሲል ትላንትና ወንዙ ጋር ያገኘው ሰውዬ ይነቃል። የ12 ዓመቱም ልጅ ወደሱ ዞር ይልና ትላንትና ያመጣኸኝ መንገድ ላይ ልታደርሰኝ ትችላለህ ብሎ ይጠይቀዋል። ሰውየውም ችግር የለውም አደርሳለሁ በማለት ይመልስለታል። በመንገዳቸውም ላይ እንደተለመደው አይነት ወሬ እያወሩ ይሄዳሉ።
ልጁም ቢሆን ላደረገለት ነገር በሙሉ ያመሰግነዋል። በመሃል ላይ ግን ልጁ እየሄደበት ያለውን መንገድ ሲያስተውል በግራ በኩል ዛፍና በቀኝ በኩል ደግሞ የበቆሎ ማሳ ይመለከታል። እናም ከዚህ በፊት እኮ ይህን መንገድ አይቼው አላውቅም በማለት ከራሱ ጋር ማውራት ይጀምራል። ነገር ግን አሁንም ቢሆን ሰውየው ላይ ሙሉ እምነቱን ጥሎ ነበር። ልክ የበቆሎንም ማሳ ተራምዶ ከጨረሱ በኋላ ትላንትና ያገኘው ሱፍ የለበሰው ሰውዬ ይቆምና በቃ አሁን ያዝከውን መንገድ ቀጥ ብለህ ሂድና ሁለት ጊዜ ታጥፈህ ወንዙ ጋር ትደርሳለህ በማለት ይነግረዋል። የ12 ዓመቱም ልጅ ቢሆን ያመሰግነውና መንገዱን ይቀጥላል። ሰውየውም ፊቱን ያዞርና ወደ መጣበት ይመለሳል። ልጁም ሰውየው የነገረውን መንገድ እየተከተለ መሄድ ይጀምራል። በመሃል ላይ ግን የ12 ዓመቱ ዋፎርድ በተፈጠረው ነገር እንዳለ ይደነቅና እንዴት ግን የማያውቀውን ሰውዬ እሱን ከልጆቹ ጋር አጫውቶ ምግብ አብልቶ እንቅልፉን አስተኝቶት ይህ ሁላ ጥሩ ነገር ያደርግልኛል በማለት ለመጨረሻ ጊዜ ሰውየውን ከአይኑ ከመራቁ በፊት ለመመልከት ይወስንና ሲዞር ያልጠበቀው ነገር ያጋጥመዋል። ምክንያቱም ዋፎርድ በሚዞርበት ወቅት ላይ ከጀርባው የነበረው የበቆሎ ማሳና ትላልቅ ዛፎች፣ በተጨማሪም ሰውየው በቦታው ላይ አልነበሩም። በተቃራኒው ጥቅጥቅ ያለ ጫካ ነበር ከጀርባው የነበረው። ዋፎርድን በግርምት ምንድነው እየተፈጠረ ያለው እያለ በድንጋጤ ውስጥ ደርቆ ይቀራል። በዛ መሃል ላይም አንድ የፍተሻ ቡድን እየጮሁ ስሙን መጥራት ይጀምራሉ። ስሙ ወደ ተጠራበትን ቦታ ሲዞር ብዙ ሰዎች ወደ እሱ ሲመጡ ይመለከታቸዋል። እሱን ለመፈለግ ከወጡ ሰዎች መሃል አንዱ ትላንትና የሄደበት ቤት ውስጥ የሚያውቀው የራሱ የቤተሰብ ጓደኛ ነበረበት። ዋፎርድም ያ ሁላ ሰው ወደ እሱ እየሮጠ ሲመጣ ትላንትና ከቤት በወጣበት ስላልተመለሰ በድንጋጤ እየፈለጉት መስሎት እሱም በድጋሚ እየጮኸ እዚህ ነው ያለሁት፣ እዚህ ነው ያለሁት እያለ ለሁሉም መናገር ይጀምራል። ልክ እሱ ጋም ሲደርሱ የፍተሻው ቡድን ይህ ሁላ ጊዜ የት ነበርክ በማለት ይጠይቁታል። ዋፎርድም በግርምት ትላንትና ያገኘውን የቤተሰቡን አባል፣ ትላንትና ያደረበት ቤት ያገኘውን የቤተሰቡን ጓደኛ ወደ እሱ በመዞር አልነገርካቸውም እንዴ በማለት ይጠይቀዋል። የዋፎርድን ቤተሰብ ምንድነው የምታወራው በማለት በግርምት ይጠይቁታል። ዋፎርድን በድጋሚ በግርምት ያኛው ቤተሰብ አብረን እራት የበላንበት ትላንትና እያለ ይመልስለታል። የቤተሰቡን ጓደኛ የሆነው ሰውዬ ምንድን ነው የምታወራው? እኔ እኮ ላለፉት ቀናት ከቤተሰቦች ጋር ሆኜ አንተን እዚህ ጫካ ውስጥ ስፈልግህ ነበር። ከቤት ከጠፋህ እኮ 3 ቀን አልፈዋል በማለት ይመልስለታል። ልጁም በሰማው ነገር ቃላት ያጥረውና ጸጥ ይላል። ልጁም ትንሽ ከተረጋጋ በኋላ ትላንትና ያደረበትን ቤት አቅጣጫውን እየዞረ ያሳያቸዋል። የገዛ ቤተሰቡም ለዋፎርድ አንተ ከጠፋ ቀን ጀምሮ አንተ አሁን ካሳየን አቅጣጫ በኩል ምንም አያውቁም ከበሮ ሲመታ ነበር በማለት ይነግሩታል። ነገር ግን ትክክለኛውን ቦታ ማግኘት ተስኖን ነበር በማለትም ይነግሩታል። አሁን አንተ ከመጣ በኋላ ግን የከበሮ ድምፅ ጠፍቷል በማለት አወዛጋቢውን ታሪክ ለ12 ዓመቱ ዋፎርድ በግርምት ይገልጹለታል። ከዛም ሁሉም ተሰብስበው ወደ ቤታቸው ያመራሉ። አሁን ጥያቄውን ለእናንተ ነው የምጠይቀው። እናንተ በዋፎርድ ቦታና በቤተሰቡ ቦታ ብትሆኑ ምን ታደርጉ ነበር? ዋፎርድስ ያጋጠመው ነገር ምንድን ነው? ሱፍ የለበሰው ሰውዬ ማን ነበር? ለምንስ ተንከባክቦ ላከው? ይህን ሁላ ጥያቄዎች የምትገምቱት መልስ ካለ comment ላይ ንገሩኝ። በ2008 ብራንደን ስዋንሰን የ19 ዓመት ታዳጊ ሲሆን ሚነሶታ ውስጥ የሚገኝ ካምቢ የተሰኘ ኮሌጅ ውስጥ በመመዝገብ ትምህርቱን መማር ይጀምራል። በእርግጥ ኮሌጁ የሚገኘው እሱ ከሚኖርበት የ30 ደቂቃ ርቀት ያለው ቦታ ሲሆን ትምህርት ቤቱ አካባቢም ያሉት ነዋሪዎች ከ1000 አይበልጡም። የመጀመሪያ ዓመት ተማሪ እንደመሆኑ መጠን ብራንደን የአንድ ዓመቱን ከጨረሰ በኋላ አሁን ካለበት ኮሌጅ ወደ ተሻለና ትልቅ ወደ ሆነ ኮሌጅ ለመግባት አቅዷል። ዓመቱንም በደንብ ተግቶ ከተማረ በኋላ የመጨረሻው ቀን ማለትም የ13 ላይ ብራንደን እና የተወሰኑት ጓደኞቹ ይህንን ዓመት ላሳኩት ነገር ራሳችንን ማስደሰት ይኖርብናል በማለት ለመዝናናት ይወስናሉ። ማታው ላይም ብራንደን መኪናውን በመያዝ ወደ ጓደኞቹ ጋር ይሄዳል። ወደ ቤታቸውም ከገባ በኋላ ጓሮ ውስጥ ስጋቸውን እየጠበሱና ምግባቸውን በልተው መጠጣቸውን መጠጣት ይጀምራሉ። እኩለ ሌሊት ትንሽ ካለፈም በኋላ ብራንደን ወደ ቤት መመለስ እንዳለበት ለጓደኞቹ ይነግራቸውና ሰላም ብሏቸው መኪና ውስጥ በመግባት መንገዱን ይጀምራል። መንገዱን ሲሄድ ግን እንደተለመደው ቀጥታ ወደ ከተማ ወደሚያስገባው መንገድ ሳይሆን በተቃራኒ በሌላ መንገድ ነበር መሄድ የጀመረው። ብራንደንም ቢሆን ያንን ምሽት ምንም አይነት መጠጥ እንዳልጠጣና ሙሉ በሙሉ ከራሱ ጋር የነበረ ሰው እንደሆነ ጓደኞቹ ይናገራሉ። በመንገዱ ላይም ከዚህ በፊት ተጠቅሞት ስለማያውቀው ብራንደን ሳያስበው ወደ አንድ ጎድጓዳ የሆነ ቦታ ውስጥ ይገባና መኪናውን ማስወጣት ይከብደዋል። በአጭሩ ማንም የማያውቀው መንገድ ላይ ብራንደን ተቀርቅሮ ይቀራል። መጀመሪያ ላይ ለጓደኞቹ ለመደወል ይሞክራል። ነገር ግን ጩኸት ስለነበር ጓደኞቹ ግን ስልኩን ሊያነሱለት አልቻሉም። አሁን የቀረው ብቸኛው አማራጭ ወደ ወላጆቹ ብቻ መደወል ነው። ከደወለላቸውም በኋላ ደህና እንደሆነ መጀመሪያ ይነግራቸዋል። ከዛም በመቀጠል ያለበትን ሁኔታ ከነገራቸው በኋላ መጥታችሁ እንድትወስዱኝ እፈልጋለሁ። አሁን ያለሁበት ሊንድ ሚኒሶታ የሚሰኘው ቦታ ሲሆን እኔ ያለሁበትን ቦታ ለመድረስ ይህን ይህን አቅጣጫ ተጠቀሙ እያለ ይነግራቸዋል። ወላጆቹም ቢሆኑ ምንም አይነት ድንጋጤ መንፈስ ሳይሰማቸው ችግር የለውም፣ ያልከንን ቦታ አውቀነዋል፣ እንመጣለን በማለት ይነግሩታል። እነሱም ቢሆኑ መኪናቸው ውስጥ ከገቡ በኋላ እሱ የመራቸው ቦታ ላይ መሄድ ይጀምራሉ። ከ10 ደቂቃም የበለጠ ሳይነዱ እሱ ያላቸው ቦታ ይደርሳሉ። ልክ የተባባሉበት ቦታ እንደደረሱ የተገነዘበው አባትየውም ለልጁ ብራንደን ይደውልለታል።
ልክ ብራንደንም ስልኩን ሲያነሳው ያልከን ቦታ ደርሰናል፣ ባትሪም ስለያዝን ባትሪን ወደ አንተ አቅጣጫ እናበረዋለን፣ በደንብ ተከታተለን የሚል ነገር ይነግረዋል። ብራንደንም እሺ ማብራቱን ለማየት ሞክራለሁ፣ እስካሁን በእርግጥ አላየኋችሁም፣ ግን እያየሁኝ ነው፣ ጠብቃችኋለሁ እያለ ይነግራቸዋል። ለብዙ ደቂቃዎችም የብራንደን አባት ማብራቱን እያበራ እዛ አካባቢ ላይ እየተሽከረከረ ይፈልገዋል። ብራንደን ግን ምንም አይነት ብርሃን ሊታየው አልቻለም። ምናልባትም ወላጆቹ ተሳስተው ሌላ ቦታ ከሄዱ በማለት ለሁለተኛ ጊዜ ያለበትን ቦታ ይነግራቸዋል። ወላጆቹም ግራ በመጋባት እርግጠኛ ነህ አንተ ራሱ እየነገርከን ያለው ቦታ ልክ እንደሆነ በማለት ይጠይቁታል። ብራንደንም የራሱ መኪና ውስጥ በመግባት ማብራቶቹ ማብራት ይጀምራል። ስልክን በመደወል ይኸው እኔም ማብራቴን እያበራሁኝ ነው፣ ይታያችኋል እንዴ በማለት ይጠይቃቸዋል። ነገር ግን አሁንም ቢሆን ሊታዩ አልቻሉም። ወላጆቹና ብራንደንም ቢሆን እየተፈጠረ ባለው ነገር ንዴት ውስጥ ስለገቡ ብራንደን ለአባትየው በቃ እኔ በእግሬ ወደ ሊንድ ከተማ ገባለሁ፣ ከፊት ለፊቴም ስለሆነና ብርሃኑም እየታየኝ ስለሆነ እዛ ሄዳለሁ፣ ጓደኛዬም ቢሆን እዛ ይኖራል፣ ከእሱ ጋር መጥተን መኪና እናውጣታለን ብሎ ይነግረዋል። ብራንደን ይህን ሁሉ ነገር በሚያወራበት ሰዓትም ምንም አይነት ስካር እንደሌለበት ያስታውቃል። ወላጆቹም ቢሆኑ ይስማማሉ። ነገር ግን ስልካቸውን ሳይዘጉ ሁለቱም እያወሩ መንገዱን ለመጨረስ ይወስኑና ብራንደንም ወደሚታየው ከተማ ጉዞን ይጀምራል። ለ47 ደቂቃ ሙሉም ብራንደን ወደሚታየው ከተማ በእግሩ እየተጓዘ ነበር። ከወላጆቹም ጋር በስልኩ መንገዱን እያቃለለ ነበር። በመሃል ላይ ግን ብራንደን ወይኔ ብሎ ይጮህና ስልኩ ይቋረጣል። ወላጆቹም ምን ተፈጥሮ ነው ብሎ ግራ እየተጋቡ በተደጋጋሚ ጊዜ ወደ ብራንደን ስልክ መደወል ይጀምራሉ። ነገር ግን ሊመልስላቸው አልቻለም። በዚህም ጊዜ ድንጋጤ ውስጥ የገቡት ወላጆች መኪናውን መስኮት ዝቅ አድርገው ስሙን እየጠሩ መጮህ ይጀምራሉ። እንደምትጠብቁትም ሊያገኙት አልቻሉም። በስተመጨረሻም ወደ ፖሊስ ጣቢያ በመሄድ እየተፈጠረ ያለውን ነገር ለማስረዳት ይሞክራሉ። መጀመሪያም ፖሊሶች ያደረጉት ነገር ቢኖር ልክ አባትየውና ብራንደን በሚያወሩበት ሰዓት ላይ ብራንደን የት አካባቢ እንደነበረ ለማወቅ ይሞክራሉ። የት እንደነበረም ሲያውቁ ግራ ይጋባሉ። ምክንያቱም ብራንደን ሊንድ ከተማ ወደሚሰኘው አካባቢ ሳይሆን የነበረው ታውንተን ወደሚሰኘው ከተማ ነበር። በሁለቱ መሃልም የ50 ኪሎ ሜትር ልዩነት አለ። ከዛም በመቀጠል ሰፊ ፍተሻ ቡድን ይዋቀርና ብራንደን መፈለግ ይጀምራሉ። ብራንደንም ቢደወልለት ሊያነሳው አልቻለም። ከሱም አልፎ ስልኩም ጠፍቶ ሊገኝ አልቻለም። በአጭሩ ብራንደን አጠፋፉ እዚህ ምድር ላይ ሁላ ያለ አይመስልም። ስለ ብራንደን መጨረሻ ነገር የሚታወቀው ከፊት ለፊቴ ብርሃን ያለበት ነገር ይታየኛል፣ ወደዛ እያመራው ነው ብሎ እየሄደ እያለ በመሃል ላይ የሆነ የሚያስደነግጥ ነገር ተመልክቶ ወይኔ ብሎ ስልኩ እንደተዘጋ ብቻ ነው። ከዛሬው ዕለት ድረስም የብራንደን ወላጆች አንድ ቀን ወደ ቤታችን ይመጣል ብለው ተስፋ ያደርጋሉ። እናንተስ ምን ተፈጥሮ ነው ብላችሁ ታስባላችሁ? ሀሳባችሁን በ comment ንገሩን። በ1953 ሮናልድ ቶመን በማያሚ ዩኒቨርሲቲ ውስጥ የመጀመሪያ ዓመት ተማሪ የነበረ ሲሆን የሚኖረውም እዛ ዩኒቨርሲቲ ውስጥ የተሰጠው dorm ውስጥ ነበር። የእሱ dorm ያለበትም ህንፃ ፊሸር ሆል በመባል የሚታወቅ ሲሆን የዩኒቨርሲቲ dorm ም ከመሆኑ በፊት አእምሯቸውን ስቶ ላበዱ ሰዎች ማቆያነት ያገለግል ነበር። ዩኒቨርሲቲ ውስጥም በሚማሩ እንዳለ ተማሪዎች ፊሸር ሆል የሚሰኘው dorm ውስጥ ሁልጊዜም ቢሆን እንዳይደርሳቸው ይጸልያሉ። እንኳን እዛ ለማደር ይቅርና እዛ ህንፃ ውስጥ መግባቱን አይፈልጉም። በዛኛው ዓመትም በአፕሪል 19 ላይ ሮናልድ dorm ውስጥ ተቀምጦ ነበር። ቀኑም ቢሆን ከባድ በረዶም እየጣለ ነው። ይህንንም ተከትሎ ሬዲዮ እያዳመጠና መጽሐፍም እያነበበ ነበር። ከምሽቱ 2 ሰዓት ሲሆንም ሮናልድ ቀኑን ጨርሶ እንቅልፉን ለመተኛት እየተዘጋጀ ነው። አልጋው ላይ ያለውንም ብርድ ልብስ አንስቶ ሰውነቱን ሊያስገባ ሲል ከብርድ ልብሱ ስር የሞተ አሳ ያገኛል። ይህንንም የተመለከተው ሮናልድ ግራ ገብቶት አንሶላውን ካወጣው በኋላ dorm ኡን ለሚቆጣጠረው ሰውዬ የተፈጠረውን በማስረዳት አንሶላና ሌላ ብርድ ልብስ እንደሚፈልግ ይናገራል። ከ30 ደቂቃ በኋላም ማለትም 2 ሰዓት ተኩል ሲሆን ደግሞ ሮናልድን ምን እንደረበሸው ባይታወቅም የሆነ ነገር ይመለከትና በጣም ከመደንገጡ የተነሳ የሮጠ ከህንፃው ይወጣል። አንዳንዱ ሮናልድ የተመለከተው ነገር አስፈርቶት ነው የሮጠው ይላሉ። አንዳንዱ ደግሞ እርዱኝ እያለ እየጮኸም እየሮጠ ነበር የሚሉም ሰዎች አይጠፉም። ብቻ ለማንኛውም ሮናልድ ያየው ነገር በጣም ስላስደነገጠው የያዘውን ነገር እንዳለ በመጣል እግሬ አውጪኝ እያለ እየወጣ ነበር። እዛ ያሉትም ሰዎች ወደ እሱ ክፍል ሲገቡ ማብራቱ በርቷል፣ ሬዲዮም ተከፍቷል፣ መጽሐፉም አልተዘጋም፣ wallet ኡንም ቢሆን አልያዘም። ከምሽቱ 4 ሰዓት ሲሆን ደግሞ ከሱ ጋር ክፍሉን የሚጋሩት የ dorm ጓደኞቹ ከውጪ ሲመለሱ ሁሉም ነገር ተከፍቶ ያገኙታል። መጀመሪያ ላይ እነሱም ቢሆኑ ምንም አልገረማቸውም። በነጋታው ግን ሊያዩት ስላልቻሉ ለሚመለከተው አካል ሮናልድ እንደጠፋ ይናገራሉ። ወዲያውኑም ፖሊሶች ሮናልድ የት እንደሄደ ማጣራት ይጀምራሉ። ሮናልድ እያነበበ የነበረው መጽሐፍ የሳይኮሎጂ መጽሐፍ ሲሆን ለምን ይህን መጽሐፍ ማንበብ ጀመረ የሚለው ጥያቄ ራሱ ሀሳብ ይሆንባቸዋል። ምክንያቱም ከ3 ሳምንት በፊት ይህንን የትምህርት ኮርስ አቁሞት ነበር። መኪናውም ቢሆን ውጪ ላይ ፓርክ ተደርጓል። ባንክ account ኡም ሲታይ $200 ብቻ ነው ያለው። በአጭሩ ከሮናልድ ጋር ያለው ነገር የለበሰው ቲሸርትና ከስር ደግሞ ያደረገው ቁምጣ ብቻ ነበር።
ከትንሽ ቀናት በኋላ ደግሞ ከዩኒቨርሲቲው ወደ 25 ኪሎ ሜትር ርቀት ላይ የምትገኝ አንዲት ሴትዮ ልክ ያን ቀን ሮናልድ የጠፋ ጊዜ በዛኑ ሌሊት ሮናልድን የሚመስል ሰውዬ ወደ እሷ በር ይመጣና ያንኳኳል። እሷም በሩን ከከፈተች በኋላ ሰውየውን ስትመለከተው በጣም የደነገጠ ይመስላል። ወደ ግራና ወደ ቀኝም እየዞረ ከኋላ ያለውንም እየተመለከተ ራሱን ለመከላከል እየሞከረ ነው። ሴትዮዋም ስትጠቅሰው ጃኬትም አልለበሰም፣ ጫማውንም አላደረገም። ከዛም በመቀጠል ሰውየው እባክሽን የባሱ ፌርማታ የቱ ጋር እንዳለ ንገሪኝ እያለ ይለምናታል። ግርምት ውስጥም ያለችው ሴትዮ ትጠቁመውና ልጁ ልትረዳበት የምትችልበት መንገድ ካለ ብላ እየፈለገች እያለ እሱ ግን ይዞርና ወደ ተጠቆመበት ቦታ እየሮጠ ይሄዳል። ለመጨረሻ ጊዜ ቢሆንም ሮናልድ የታየው ያን ቀን ብቻ ነበር። የሮናልድ ወላጆች ሮናልድ ከመጥፋቱ ከአንድ ሳምንት በፊት እንዳገኙትና እንዳናገሩት ይናገራሉ። ያኔም ቢሆን ምንም አይነት ግራ የሚያጋባ ባህሪ እያሳየ እንዳልነበር ይናገራሉ። እንዲያውም በእነሱ ሲገለጽ የተረጋጋና ደስተኛ የሚመስል ነበር። በአጭሩ ሁሉም ነገር ሲጨመቅ የሮናልድ መጥፋት ምንም ምክንያታዊ አልነበረም። እስከ ዛሬው ዕለት ድረስም ሮናልድ የት እንደጠፋና ለምን እንደጠፋ ማንም ሰው አያውቅም። እናንተስ ምን ይመስላችኋል? ሀሳባችሁን በ comment ንገሩን። በ1906 አንድ ባልና ሚስት ዳገታማና ገጠራማ ወደሆነ አሜሪካ ውስጥ የሚገኝ ስፍራ ይሄዳሉ። የሚፈልጉበትን ቦታ ከደረሱ በኋላ ቦታው አይናቸውና ልባቸውን ይገዛዋል። ምክንያቱም እነሱ እንደሚፈልጉት ጭር ያለ ቦታና የሰዎች ጫጫታ አልነበረውም። ነገር ግን እነሱ አልታወቃቸውም እንጂ ያ ቦታ ጸጥ ያለው በምክንያት ነበር። እነዚህ ሁለቱ ሰዎችንም የሆነ አስደንጋጭ ነገር ያጋጥማቸዋል። በ1906 አንድ ፀሐያማ በሆነ ቀን ላይ ዶክተር ዊሊያም ሲ ክላርክ እና ባለቤቱ ሃሪየት መኪናቸውን በማስነሳት ሊችፊልድ ካውንቲ የተሰኘው መንደር ላይ ረጋ እያሉ መኪናቸውን እየነዱ ነው። ሊችፊልድ ከተማ በተፈጥሮ ዳገታማና በገጠራማነቱ ምክንያት ጸጥ ያለ ስፍራ ነው። እነዚህ ሁለቱ ሰዎች ታዲያ እዚህ መንገድ ላይ ምን ይሰራሉ ካላችሁኝ ደግሞ ዊሊያም እና ሃሪየት ሁለተኛ ቤታቸውን ለመስራት ጸጥ ያለ ስፍራ እየፈለጉ ነበር። አንደኛው ቤታቸው የሚገኘው ኒውዮርክ ሲሆን እዛም መደበኛ ኑሯቸውን ይኖራሉ። ዶክተር ክላርክ በአንድ ሐኪም ቤት ውስጥ የካንሰር ሐኪም ሲሆን ባለቤቱ ደግሞ የቤት እመቤት ናት። ምንም እንኳን የእነዚህ ሁለቱ ሰዎች ሕይወት በጣም ደስተኛና ሁሉም ነገር የተሟላላቸው ቢሆንም የኒውዮርክ ከተማ ኑሮ ግን ጫጫታ የበዛበት ነበር። ለዚህም ነው አሁን ላይ ሊችፊልድ ላይ ከከተማ ራቅ ያለ የገጠራማ ቦታ ላይ ሁለተኛ ቤት ለመስራት የወሰኑት። ያንን ቀን ላይም በመኪና እየሄዱ በአይናቸው ደግሞ የቱጋ ቤት መስራት እንዳለባቸው እየቃኙ እያለ ከብዙ መንገድ በኋላ ሽፋን ያለው ድልድይ ያገኙና እሱን ተሻግረው የአንድ ተራራማ ጫካ መግቢያ ያገኛሉ። መንገድ የሌለው መስሏቸው በእግራቸው ሊሄዱ ቢሞክሩም ሰው ግን ሲንቀሳቀስበት ስለነበር መንገዱን መኪናቸውን የሚያሳልፍ መንገድ ያገኛሉ። ይህንንም ተከትሎ ዶክተር ዊሊያም ክላርክ መኪናውን በመንገዱ እየነዳ ይሄዳል። ትንሽ ከተጓዙ በኋላ ግን መንገዱ በኮረኮንች የተሞላና እጽዋቶች አድገውበታል። ይህም ማለት ሰው ወደዚህ አካባቢ ከመጣ ቆይቷል ማለትን ያሳያል። በዚህም ምክንያት መኪናውን ፓርክ ያደርጉና ከመኪናው በመውረድ በእግራቸው ወደ ጫካው ይገባሉ። ወደ ውስጥም በገቡ ቁጥር ጫካው በጣም ጥቅጥቅ ያለ ስለነበር የፀሐይ ጨረር ማለፍ ይከብደዋል። በዚህም የተነሳ ቦታው ጨለማ ይሆናል። ትንሽ ከሄዱ በኋላ ግን ከጨለማው ቦታ ይወጡና ሜዳማ ወደሆነ ብርሃን ወዳለበት ጫካ ውስጥ በደንብ ይገባሉ። እዛም ሲገቡ በጸጥታ የተሞላው ጫካ በጉጉት በአዕዋፋቶች ጩኸትና በእንስሳቶች ድምፅ ያሸበርቃል። በአይናቸውም ሲቃኙ ብዙም ሳይርቅ አንድ ምንጭ ይመለከታሉ። በአጭሩ ዶክተር ዊሊያም እና ባለቤቱ ሃሪየት ለረጅም ጊዜ ሲፈልጉት የነበረውን ቦታ ያገኙ ይመስላል። እዛኑም ሁለቱ ሰዎች ሁለተኛ ቤታቸውን እዚህ መገንባት እንዳለባቸው ይስማሙና መኪናቸው ውስጥ በመግባት ወደ መጡበት ይመለሳሉ። መሬቱንም ለመግዛት ወደሚመለከተው አካል በመሄድ 405 ሄክታር መግዛት እንደሚፈልጉ ያሳውቃሉ። እነሱም ለመግዛት የፈለጉት የጫካ ስም Dark Entry በመባል የሚታወቅ ሲሆን ይህም የሆነው ቅድም እንደነገርኳችሁ መግቢያው በጫካው ዛፎች ጥቅጥቅ ስላለና የፀሐይም ጨረር ወደ ውስጥ ስለማይገባበት ጨለማ ስለሆነ ነው። በሆነ ጊዜ ላይም በዚህ ጫካ ውስጥ ትንሽዬ መንደር እንደነበረና ሰዎችም እዛ እንደሚኖሩ ይታሰባል። አሁን ላይ ግን ያኔ እዛ የሚኖሩ ሰዎች በቦታው አይገኙም። በአጭሩ የተተወ መንደር ነው። እዛ መንደር ላይ ይኖሩ ከነበሩት ሰዎች የተረፈው ብቸኛው ነገር የድሮ የፈራረሱ ቤቶች ናቸው። ዶክተር ዊሊያም እና ባለቤቱ ሃሪየትም ቢሆኑ ለመጀመሪያ ጊዜ ወደ ጫካው ሲገቡ የቤቶቹን ፍርስራሽ ቢመለከቱም እነሱ ግን ግድ አልሰጣቸውም። እንዲያውም ጫካውን አሳምሮታል ብለው ያምናሉ። የመሬቱንም ግዢ ከጨረሱ በኋላ ዶክተር ዊሊያም አሁን የሚቀራቸው የቤቱ ግንባታ ስለሆነ ሰዎች ማፈላለግ ይጀምራል። ነገር ግን ለገንቢዎች የሚፈልጉትን አይነት ገንዘብ ሁላ ቢጠራላቸው ሁሉም የኮንስትራክሽን ባለሙያዎች በምንም ተአምር እዛ ጫካ ውስጥ አንሰራለም ይሉታል። በእርግጥ እንዳለ እምቢ ያሉት ሰዎች ለምን ሊገነቡለት ፈቃደኛ እንዳልሆኑ ባያውቅም በሱ እሳቤ ግን የሚገነባው አንድ ቤትና ለስራም ቢሆን ምቹ ያልሆነ ቦታ ስለሆነ ምናልባት ኮንስትራክሽን የሚሰሩት ሰዎች ለዛ ይሆናል እምቢ የሚሉኝ እያለ ለራሱ ይናገራል። ስለዚህ እጁ ላይ ያለው ሁለት አማራጭ ብቻ ነው። አንደኛው ቦታውን መተው ወይም ደግሞ በራሱ እጅ በሚፈልገው አይነት መልኩ ቤቱን መገንባት።
ዶክተር ዊሊያም የመረጠው ሁለተኛው ምርጫ ነበር። ምክንያቱም ልጅ እያለ ከአባቱ ጋር እንደዚህ አይነት ስራዎች ሲሰራ አድጓል። ይህም ማለት ለሱ አዲስ ነገር አይደለም። እንዲያውም ለሱ እንደ መደበሪያነት ይሆነዋል። መደበኛ ስራውንም ከሰራ በኋላና የእረፍት ጊዜ በሚያገኝበት ወቅትም እየሄደ ቤቱን ይገነባል። ቤቱንም ከጨረሰ በኋላ ከላይ የሚወርድ የምንጭ ውሃ ስላለ እሱን ደግሞ መስመር ያስይዘውና ከገነባው ቤት ፊት ለፊት ሰፊ ጉድጓድ በመቆፈር እንደ swimming pool ይሰራል። ቤቱንና የመዋኛ ገንዳውን ከሰራ በኋላም ልክ የመጀመሪያው በዓል ሲደርስ ወደ ሁለተኛው ቤታቸው ይሄዱና ዊሊያም እና ሃሪየት ይዝናናሉ። በሚዝናኑበት ወቅት ላይም ሁለቱ ሰዎች ትክክለኛን ውሳኔ እንደወሰኑና የተፈጥሮን ድንቅ ውበት እያደነቁ ነበር። ከዛም ጊዜ ጀምሮ በዓላትም ሆነ ትርፍ ጊዜ በሚያገኙበት ሰዓት ላይ እነዚህ ሁለቱ ሰዎች በፍጥነት ከኒውዮርክ ከተማ በመውጣት ወደ ሁለተኛው ቤታቸው ማለትም ማንም ሰው ወደማይኖርበት ጫካ ለመዝናናትና እረፍት ለማግኘት ይሄዳሉ። በዛ ጊዜያቸውም ጫካውን በእግራቸው ይጓዛሉ፣ ዋና ይዋኛሉ፣ እናም ጫጫታ የሌለበት ጸጥታ የሆነ ሰላማዊ ህይወታቸውን ይኖራሉ። በአጭሩ ሁሉም ነገር እንደፈለጉት ተሳክቶላቸዋል። ነገር ግን ያንን ጫካ ከተዋወቁ ከ12 ዓመታት በኋላ ማለትም በ1918 ያልጠበቁት ነገር ይፈጠራል። አንድ ቀን ላይ ዊሊያም እና ሃሪየት በሁለተኛው ቤታቸው እየተዝናኑ እያለ ዶክተር ዊሊያም ስልክ ጥሪ ደርሰውና በአስቸኳይ ወደ ሆስፒታል እንዲመጣ ይነገረዋል። ዊሊያምም ለባለቤቱ መሄድ እንዳለበት ይነግራታል። እሷም ቢሆን ቢከፋትም የግድ መሄድ እንዳለበት ስለምታውቅ እስከ ባቡር ጣቢያው በእግሯ ትሸኘዋለች። ሊለያዩ ሲሉም ብዙ እንዳትቆይ ቶሎ ና ብላ ትነግረዋለች። ዊሊያም ቢሆን አልቆይም ቶሎ እንደጨረስኩኝ እመጣለሁ ብሏት ይሄዳል። ይሁን እንጂ ዶክተር ዊሊያም ሆነ ሃሪየት ከዚህ በኋላ የሚያጋጥማቸውን ነገር ቢያውቁ ኖሮ ሃሪየት ብቻዋን እዛ አስፈሪ ጫካ ውስጥ አትቀመጥም ነበር። ዊሊያም እና ሃሪየት መጀመሪያ ላይ መሬቱን ከመግዛታቸው በፊት ስለ ቦታው ወይም ስለ አቅራቢያ ያለውን ቦታዎችን ታሪክ ቢያዳምጡና ቢሰሙ ኖሮ በምንም ተአምር እዛ ቦታ ላይ መሬት አይገዙም ነበር። ምክንያቱም መጀመሪያ ላይ ዊሊያም እና ባለቤቱ ሃሪየት ቦታውን ለመቃኘት ሲገቡ የነበረው መንደር ማለትም ፍርስራሽ የነበረበት ቦታ ሰው ጥሎት ሄደው አንድ ምክንያት ስለነበራቸው ነበር። እሱም ቦታው የተረገመ ነው ተብሎ ይታመናል። ለዛም ነው ዊሊያም ቤቱን በሰዎች ለማስገንባት ቢሞክርም ሰዎች ግን ልንገነባልህ ፈቃደኞች አይደለንም ሊሉ የቻሉት። ይህም የሆነው ገንቢዎቹ አይደለም ቤት ለመገንባት እዛ ጫካ ውስጥ ለመግባት ራሱ በጣም ይፈሩ ነበር። የመንደሩም ስም ደድሊ ታውን በመባል የሚታወቅ ሲሆን ሰውም ለመጀመሪያ ጊዜ የኖረበት በ1740ዎቹ ነበር። መጀመሪያ ላይ ትንሽ ሰዎች ነበር ሲኖሩ የነበሩበት። ከትንሽ ጊዜ በኋላ ግን 30 ቤተሰቦች ደድሊ ታውን ውስጥ አብሮ መኖር ይጀምራሉ። በእርግጥ ለመጀመሪያዎቹ 60 ዓመታቶች እዛ የሚኖሩ ሰዎች በጣም ደስተኛና የተረጋጋ ህይወትን ነበር የሚኖሩት። 19ኛው ክፍለ ዘመን ሲጀምር ግን እዛ ለሚኖሩ ሰዎች አስደንጋጭ ነገርና ያልጠበቁት ነገር መፈጠር ይጀምራሉ። መጀመሪያ የተፈጠረው ነገር ካርተር የተሰኘ ቤተሰብ ደድሊ ታውን ውስጥ ለመኖር ይመጣሉ። ከትንሽ ወራትም በኋላ ስድስቱ የቤተሰቡ አባላት በኮሌራ በሽታ ይሞታሉ። በከባድ ሐዘን ውስጥ የነበሩትም የተቀሩት ቤተሰቦች እዚህ መኖር እንደሌለባቸው ይወስኑና ወደ ኒውዮርክ ተመልሰው መኖር ይጀምራሉ። ነገር ግን እዛ መኖር ከጀመሩም ብዙ ሳይቆዩ ቤታቸው ውስጥ ሰዎች ይመጡና የቤተሰቡን አባላቶች ጨፍጭፈው ይገላሉ። አሁንም ቢሆን ከጭፍጨፋው ሶስት ልጆች ይተርፋሉ። እነሱ ደግሞ ማን እንዳገታቸው ባይታወቅም ሶስቱም ታግተው ይጠፋሉ። በ1792 ደግሞ ደድሊ ታውን ውስጥ የሚኖር አንድ ግለሰብ ማንም ባልጠበቀው መልኩ ህይወቱ ያልፋል። አንዳንዱ ይሄ ሰውዬ ከጣራ ላይ ወድቆ ነው የሞተው ይላሉ። አንዳንዶቹ ደግሞ በሰው ተገሎ ነው ይላሉ። ይሄ ሰውዬ ሲሞት ግን የራሱ ቤት ሳይሆን ታነር የተሰኘ ግለሰብ ቤት ውስጥ ነበር። ታነርም እሱ ቤት የነበረው ሰውዬ ከሞተ በኋላ አዲስ ባህሪያቶችን ማሳየት ይጀምራል። በዋነኝነት የሚጠቀሰው ደግሞ ለሚያገኘው ሰው በሙሉ ማታ ማታ ላይ በጫካው መግቢያ በኩል የማያውቃቸው ፍጡሮች ወይም ደግሞ የማያውቃቸው ሰዎች በድብቅ ሲንቀሳቀሱ እንደሚመለከታቸው ላገኘው የከተማው ነዋሪ እንዳለ ይናገራል። ይሁን እንጂ ማንም ሰው ሊሰማው አልቻለም ነበር። ከትንሽ ወራትም በኋላ ታነር ራሱን ይስትና ያብዳል። ከሱም አልፎ ደግሞ የሱ ጎረቤት ተመሳሳይ ነገር እንደ ታነር ያጋጥመውና እሱም ቢሆን ያብዳል። በ1813 ደግሞ የአሜሪካ የጦር ጀግና የሚባለው ኸርማን ስዊፍት እዛው ከተማ ውስጥ መኖር ይጀምራል። ከትንሽ ጊዜያት በኋላ ግን ከቤተሰቡ ጋር እየኖረም አንድ ቀን ላይ ባለቤቱን መብረቅ ይመታበትና ትሞታለች። በዚሁ ምክንያትም የጦር ጀግናው ኸርማን ሊያብድ ይችላል። ከትንሽ ዓመታት በኋላ ደግሞ ምንጩ ያልታወቀ ወረርሽኝ ይመጣና ደድሊታውን ላይ የሚኖሩትን አብዛኛውን ነዋሪዎች ህይወታቸውን እንዲያጡ ያደርጋቸዋል። ከዛም ቀጥሎ ባሉት ዓመታቶች አብዛኛው ሰው ሲሞት ምክንያት በሌለው መልኩ ነበር። በተመሳሳይ መልኩም ደግሞ መጀመሪያ ላይ ታነር እንደተናገረው ማታ ማታ ላይ ከዚህ በፊት አይቶ የማያውቁትን አዳዲስ ፍጡሮችና አስፈሪ ታሪኮችን እየተናገሩ መምጣት ይጀምራሉ። ወደ 20ኛው ክፍለ ዘመን አካባቢ ላይም ደድሊታውን ውስጥ የሚኖሩ ነዋሪዎች እንዳለ ሞተዋል ወይም ደግሞ ከቦታው ለቀው ወጥተዋል። ያኔም ነው ዶክተር ዊሊያም በ1906 ቦታውን ተመልክቶ ከባለቤቱ ጋር በመሆን የጫካውን ክፍል ሊገዙ የቻሉት። ወደ ታሪኩም ስንመለስ ዊሊያም ከሄደ ከ36 ሰዓታት በኋላ ስራውን ጨርሶ በባቡር የጫካው መግቢያ ጋር ይወርዳል። በሚወርድበትም ሰዓት ላይ ባለቤቱ የባቡር ጣቢያው ጋር ትጠብቀኛለች ብሎ ቢጠብቃትም ሃሪየት ግን በቦታው አልነበረችም። በዚህም የተነሳ ዶክተር ዊሊያም ጥሩ ስሜት ውስጡን እየተሰማው አይደለም።
ምክንያቱም መጀመሪያ ሊሄድ ሲል ብቻዋን መቀመጥ አልፈለገችም ነበር። ስለዚህ የእሱ መምጣት በጣም የምትፈልገውና የምትከጅለው ነገር ስለሆነ የእሷ ባቡር ጣቢያው ጋር ለመገኘት ለዊሊያም ሀሳብ ይሆንበታል። ወደ ጫካ ውስጥም እየገባ እንዳለ ሊሰማው የቻለው ብቸኛው ድምጽ የጉጉቶች ድምጽ ሲሆን ከተለመደውም በላይ ድምጻቸው ከፍ ብሏል። ወደ ውስጥም ዘልቆ በደንብ ከሄደ በኋላ የጫካው ሜዳማ ክፍል ይደርሳል። ይህም ማለት ለቤቱ በጣም ቅርብ ሆኗል ማለት ነው። ወደ ቤቱም በተጠጋ ቁጥር በሩ ክፍት ሆኖ ይመለከተዋል። ይህንንም ሲመለከት ዊሊያም ለምንድን ነው የተከፈተው ብሎ ራሱን መጠየቅ ይጀምራል። ምክንያቱም ባለቤቱ ብቻዋን ሆና ጫካ ውስጥ በሩን የምትከፍትበትና የምትተውበት ምንም ምክንያት አልነበረም። በዚህም የተነሳ እየፈጠነና እየሮጠ ወደ በሩ መሄድ ይጀምራል። ልክ በሩንም በርግዶ ወደ ውስጥ ሲገባ ከላይኛው floor የሚሰማ በጣም ቀጭን የሆነ የሚያስጨንቅ ጩኸት ይሰማል። ለትንሽ ሰከንዶችም ደንግጦ የቆመበት ቦታ ላይ በድንጋጤ ምንም ሳይንቀሳቀስ ይቆማል። ከድንጋጤውም ትንሽ ሲወጣ ጩኸቱ የባለቤቱ ሀሪየት እንደሆነ ሲገነዘብ እየሮጠ ደረጃዎቹን መውጣት ይጀምራል። በድንጋጤ ስትጮህ የነበረችውም የሀሪየት ድምፅ ወደሚያስፈራ ሳቅ ይቀየራል። ልክ ሁለተኛው floor ላይም ሲወጣ ዞር ብሎም ባለቤቱ ያለችበትን ቦታ በአይኑ ሲመለከት ያየው ማመን ይከብደዋል። ምክንያቱም ባለቤቱ በሚያስፈራ መልኩ ብቻዋን ሆና እየሳቀች ነው። ዊሊያምም በአይኑ እየተመለከተው ያለው ነገር ምንም እውነት ስላልመሰለው በድንጋጤ እዛው ደርቆ ይቀራል። ሀሪየትም እየሳቀች ወደ እሱ ዞራ ስትመለከት ዊሊያም ከድንጋጤ ይወጣና የእግሬ አውጭኝ እያለ እየሮጠ ከቤቱ ይወጣል። ዶክተር ዊሊያም ከባለቤቱ ተለይቶ ለስራ በሄደባቸው 36 ሰዓታቶች ውስጥ ባለቤቱ ሀሪየት የሆነ ነገር አጋጥሟት ነበር። ነገር ግን እስከ ዛሬው ዕለት ድረስ ማንም ሰው ምን እንዳጋጠማት አያውቅም። ከዛ አሰቃቂ ጫካ ካወጧትም በኋላ ሀሪየትም ምን እንዳጋጠማት ቢጠይቋትም ልትናገር የምትችለው ብቸኛው ነገር ጫካ ውስጥ የነበሩት አስፈሪ ፍጡሮች እየመጡ ነው እያለች መጮህ ብቻ ነው። በአንዳንድ ዘገባዎች ሀሪየት ከዛ ጫካ ከወጣች በኋላ የአእምሮ ህሙማን ሆስፒታል ውስጥ ህይወቷን ጨርሳለች ይላሉ። በሌሎች ዘገባ ደግሞ ሀሪየት ከባለቤቷ ዶክተር ዊሊያም ጋር ወደ ኒውዮርክ የተመለሰች ሲሆን እዛም የራሷን ህይወት በጭንቀት አጥፍታለች ይላሉ። በአሁኑ ጊዜ ላይም ደድሊ ታውን ማንም የማይኖርበት ከተማ ስትሆን ለመግባት ያሰበም ሰው በህጉ ሊቀጣ ይችላል። በ1985 አንዲት የ2 ዓመት ህጻን ልጅ ከአንድ ጥቅጥቅ ያለ ጫካ ብቻዋን ትወጣለች። ይህንንም የተመለከተ አንድ ግለሰብ ካሁን ካሁን ቤተሰቦቿ ከጫካው ወጥተው ይዘዋት ወደ ቤት ይመለሳሉ ብሎ ቢጠብቃቸውም ማንም ሰው ግን ከጫካው ወጥቶ ልጅቷን ሊወስዳት አልቻለም። እንደ ጠፋችም የተረዳው ሰውዬ ከወላጆቿ ጋር ሊያገናኛት ይሞክራል። ወደ እሷም በመጠጋት ወላጆችሽ የት ነው ያለው ብሎ ቢጠይቃትም የ2 ዓመቷ ልጅ ግን ለሰውየው ግራ የሚያጋባ መልስ ትመልስለታለች። በ1985 የ36 ዓመት ወጣት የሆነው ማይክል ራይመርስ በዋሽንግተን ከተማ ውስጥ አንድ የግንባታ ድርጅት ላይ ጣሪያዎችን ይሰራል። ያም ገቢ በቂ ስላልሆነው አካባቢው የሚገኘው ላይ ጥቅጥቅ ያለ ጫካ ውስጥ በመግባት ለተለያዩ ምርቶች የሚያስፈልጉ እንስሳቶችን በማደን ኑሮውን በጎን በኩል ይመራል። ለ15 ዓመታትም ሙሉ ይህንን ስራ ሲሰራ ስለቆየ ከበቂ በላይ ልምድ አለው። በተጨማሪም ማይክል ከተፈጥሮ ጋር ተዋህዶ መኖር የሚያስደስተው ሰው ስለሆነ ጫካ ለጫካ መዞርን ያዘወትራል። እነዚህ ሁላ ተደማምረውም ጫካውን እንደ እጁ መዳፍ ለማወቅ ችሏል። ማይክል የሴት ጓደኛ ያለችው ሲሆን የ21 ዓመትም ወጣት ናት። ስሟም ዳያና ሮበርትሰን በመባል ይታወቃል። እነዚህ ሁለቱ ሰዎች ደግሞ የ2 ዓመት ልጅ ክሪስታ የምትባል ልጅ አላቸው። በእርግጥ እነዚህ ጥንዶች ልጅ ቢኖራቸውም ሁሌም ግን ቢሆን ይጨቃጨቁ ነበር። በዛኑ ዓመት ላይም ማይክል አንድ ቀን በንዴት ወደ ቤቷ ሄድና በሩን ሰብሮ በመግባት ሊደበድባት ችሏል። በዚህም ምክንያት ተጣልተው ነበር። እሱም ብቻ ሳይሆን ማይክል ሁልጊዜም ከራሱ ጋር አንድ ሽጉጥ ይዞ ይንቀሳቀሳል። በተጨማሪም ማይክል በቀላሉ የሚናደድ ሰው ነበር። ምንም እንኳን እነዚህ ሁለቱ ሰዎች የተለያየ ባህሪ ቢኖራቸውምና ከጊዜ ወደ ጊዜ ቢጣሉም ሁለቱንም በጣም የሚያስማማ ነገር አለ። እሱም ልጃቸውን ከመጠን በላይ ይወዷታል። በዛኑ ዓመትም ሁለቱ የተጣሉ ሰዎች ለልጃቸው ሲሉ ይታረቃሉ። ዳያናና ክሪስታልም ቢሆኑ ወደ ማይክል ቤት ያመራሉ። ይህንንም ደስታ አስመልክቶ እንደ ቤተሰብ ሶስቱ ሰዎች ለመዝናናትና የክሪስማስ ዛፍንም ለማምጣት በማሰብ ማይክል አብዛኛውን ጊዜ የሚሄድበት ጫካ ውስጥ ለመዝናናት ይወስናሉ። በ December 12 ላይም ዳያናና ማይክል ልጃቸውን በመያዝ የማይክል መኪና ውስጥ ይገቡና መንገዳቸውን ይጀምራሉ። ልክ ጫካ ውስጥ ጋር ከደረሱም በኋላ ማይክል መኪናውን ያቆምና ከመኪናው በመውረድ እሱ ከፊት እየመራቸው መከተል ይጀምራሉ። ሰዓታቶችም ያልፉና ያን ቀን ከሰዓት ላይ የ2 ዓመቷ ክሪስታል ብቻዋን ከጫካው መግቢያ በተቃራኒ በኩል ማለትም መኪናው ከቆመበት 40 ኪሎ ሜትር ርቆ አንድ የ parking ቦታ ላይ ስትንቀሳቀስ ሰው ይመለከታታል። ሰውየውም ስራውን እየሰራ እሷን ደግሞ በአይኑ እየተመለከተ ካሁን ካሁን ቤተሰቧ ወይም ደግሞ እሷ የሚጠብቃት ሰው መጥቶ ይወስዳታል እያለ መጠባበቅ ይጀምራል። ሰዓታቶች ሲያልፉና ልጅቷም ግራ እየተጋባች እንደሆነ ሲመለከት ወደ እሷ በመጠጋት ሊያናግራት ይሞክራል። የ2 ዓመቷ ክሪስታል ግን ሰውየው በሚያዋራት ወቅት ላይ በፍርሃት ወደ ኋላ እየዞረች ትመለከታለች። ስምሽ ማን ነው? ከየት ነው የመጣሽው? እዚህ ምን ትሰራለሽ? እያለ ቢጠይቃትም እሷ ግን ምንም ነገር አትናገርም። ጸጥ ብላ ወደ ኋላ እየዞረች ፍርሃት ውስጥ ነው ያለችው። እዛ የሚሰራውም ግለሰብ ወደ ውስጥ ያስገባትና ወዲያውኑ ወደ ፖሊስ ጋር ይደውላል። ፖሊሶቹም መጥተው ተመሳሳይ ጥያቄዎችን ቢጠይቋትም የ2 ዓመቷ ክሪስታል ግን አንዲትም ነገር ከአፏ ሊወጣ አልቻለም። ጠፍታ ነው የሚሆነው ብለው ያሰቡትን ፖሊሶች ወደ አንድ ማደጎ ቤት ይወስዷታል።
እዛም ካስገቧት በኋላ ቤተሰቦቿ መጥተው እንዲያገኟት የእሷን ፎቶ በመለጠፍ "ምታቁኝ ሰዎች ካላችሁ ያለሁት እዚህ ነው፣ መታችሁ ውሰዱኝ" የሚል ነበር። ከ2 ቀን በኋላም የክሪስታል አያት የተለጠፈውን የአፋልጉኝ ወረቀት ትመለከታለች። ወዲያውኑም ድንጋጤ ውስጥ ትገባለች። ምክንያቱም ምንም ነገር ቢፈጠር ሁለቱ ወላጆቿ በምንም ተአምር የሚወዷትን ልጃቸውን ጥለው የትም አይሄዱም። አያትየውም ወዲያውኑ ወደ ዳያናና ወደ ማይክል ትደውላለች። ነገር ግን ሁለቱም ሊያነሱ አልቻሉም። ከዛም በመቀጠል የአፋልጉኝ ወረቀት ላይ ያለውን ስልክ ጋር በመደወል "አያቷ ነኝ፣ የት ነው ያላችሁት? እመጣለሁ" በማለት ትነግራቸዋለች። በዛኑ ቀን አያትየው ወደ ማደጎ ቤት ታመራለች። ወደ ማደጎ ቤትም ከፖሊሶች ቀድማ ትደርሳለች። ክሪስታልንም ስታገኛት ክሪስታልም ሆነ እሷ ከባድ ደስታ ውስጥ ይገባሉ። አያትየውም አቅፋ ከሳመቻት በኋላ ክሪስታልን "እናትና አባትሽ የት ነው ያሉት? እዚህ ብቻሽን ምን ትሰሪያለሽ?" በማለት ትጠይቃታለች። ክሪስታልም "እናቴ ዛፎች ውስጥ ናት" በማለት ትመልስላታለች። አያትየውም ግራ በመጋባት በደንብ አብራርታ እንድትነግራት ብትጠይቃትም ክሪስታል ግን ገና የ2 ዓመት ልጅ ስለሆነች ነገሩን በትና በደንብ ማብራራት ይከብዳታል። በተጠየቀችም ቁጥር "እናቴ ዛፎች ውስጥ ነው ያለችው፣ እናቴ ዛፎች ውስጥ ነው ያለችው" በማለት ብቻ ነበር የምትመልሰው። ፖሊሶቹም ምንም ነገር እንደማያውቁና ልጅቷን የሚያገኙት አንድ የ parking ቦታ ላይ እንደሆነ ይነግሯታል። አያትየውም ክሪስታል እናቴ ዛፎች ውስጥ ነው ያለችውን ለፖሊሶች ትነግራቸዋለች። በተጨማሪም ማይክል አብዛኛውን ጊዜ የሚሄድበትን ጫካና ቤቱንም በመጠቆም ፍተሻው እንዲጀመር ታበረታታቸዋለች። መጀመሪያ ላይም ፖሊሶቹ ወደ ማይክ ቤት ይሄዳሉ። እዛም ቤት ውስጥ ያሉት መብራቶች እንዳለ ጠፍተዋል። በሮቹም ተቆልፈው ነበር። መኪናውም ቢሆን አልነበረም። ከዛም በመቀጠል ለቀጣዮቹ 2 ቀናቶች ከላይ በሄሊኮፕተርና ከታች ደግሞ በሰው ኃይል ጫካው መፈተሽ ይጀምራሉ። ነገር ግን እንኳን ማይክልና ዳያና ሊገኙ ይቅርና መኪናውንም ማግኘት ይሳናቸዋል። በዚህም የተነሳ ፍተሻው እንዲቋረጥ ይደረጋል። ከ2 ወር በኋላ ግን አንድ ሰውዬ ከውሻው ጋር ጫካ ውስጥ እየተንቀሳቀሰ እንዳለ ከትንሽ ርቀት ቀይ መኪና ብቻውን ቆሞ ይመለከታል። መኪናው ላይም ብዙ በረዶ ያለ ሲሆን ሰውየውም የተጣለ መኪና ይመስለዋል። አካባቢው ላይም ዞር ዞር ብሎ ሰው እንደሌለ ካረጋገጠ በኋላ ወደ መኪናው መስኮት በማምራት ጠረግ ጠረግ አድርጎ ውስጥ ምን እንዳለ መመልከት ይጀምራል። ወዲያውኑም ወንበሮቹ ላይ ብዙ ደም ይመለከታል። ብቻውንም እንዳለና ጸጥ ያለም ስፍራ ስለሆነ ለራሱ ሕይወት በመፍራት እየሮጠ ከቦታው ይሰወራል። ወዲያውኑም ወደ ፖሊስ ጋር በመደወል ያጋጠማቸውን ይነግራቸውና ከነሱ ጋር በመሆን ወደ ቦታው ይመለሳሉ። ብዙም ሳይቆይ የማይክል መኪና እንደሆነ ይደርሱበታል። ብዙ ሰዎችንም በማደራጀት እዛ አካባቢ ላይ በደንብ ይፈትሻሉ። ወዲያውኑም የዳያና ሬሳ ከመኪናው ሳይርቅ ያገኙታል። ሰውነቷ ላይም 17 ጊዜ የተወጋች ሲሆን አንገቷ ላይ ደግሞ ካልሲ ተጠቅልሎ ነበር። ወደ መኪናውም በመግባት በሚፈትሹበት ወቅት ላይ አንድ ወረቀት ያገኛሉ። ወረቀቱ ላይም "ዳያና እወድሻለሁ" የሚል ነበር። ወረቀቱንም በመያዝ ወደ ማይክል ቤተሰብ ካመሩ በኋላ ለቤተሰቡ ሲያሳዩቸው የማይክል የእጅ ጽሑፍ እንደሆነ ይመሰክራሉ። የዳያና ሬሳ መገኘት፣ የማይክ መጥፋት፣ መኪና ውስጥ ደም መገኘቱና ዳያናና ማይክል በየጊዜው እንደሚጣሉ ተገንዝበው ነገራቶችን ሲደምሩት ማይክል ዳያናን ገሎ ልጁን ግን መግደል ስላልቻለ እሷን ወደ parking ቦታ ካደረሳት በኋላ ከቦታው እንደተሰወረ ይደመድማሉ። ከሱም አልፎ ላለፉት ዓመታቶች ያንን ጫካ አስመልክቶ ሲወራ የነበረውን መልስ ያልተገኘለትና ግራ የሚያጋባ ሚስጥር ፍቺ ያገኙለት ይመስላቸዋል። ምክንያቱም ዳያና፣ ማይክልና የ2 ዓመቷ ክሪስታል ወደዚህ ጫካ ከመምጣታቸው ከ4 ወር በፊት የ27 ዓመቱ ስቴፈን ሃርኪንስ እና የ42 ዓመት ጓደኛው ሩስ ኩፐር እነ ማይክል የሄዱበት ጫካ ውስጥ ለመዝናናት እየሄዱ ነበር። ማታው ላይም ጫካ ውስጥ ድንኳናቸውን ሰርተው በተኙበት ሰዓት ላይ አንድ የማያውቁት ግለሰብ ድንኳናቸው ውስጥ ይገባና በሽጉጥ ተኩሶ ይገላቸዋል። ስቲቨን ወዲያውኑ ድንኳን ውስጥ የተገኘ ሲሆን በተቃራኒው ሩስ ግን ከድንኳኑ 2 ኪሎ ሜትር ርቃ ተገኝታለች። እንደ ዳያናም በተመሳሳይ መልኩ አንገቷ ላይ ካልሲ ተጠቅልሎ ነበር። መርማሪዎቹም የግድያውን ተመሳሳይነት ሲመለከቱ ማይክ ነው የሚሆነው በማለት ይደመድማሉ። ምክንያቱም ጫካውን አብዛኛውን ጊዜ የሚጠቀመው ማይክ ሲሆን ስቲቨን እና ሩት ወደሱ ሲመጡ በንዴት ገሏቸው ከወራቶች በኋላ ደግሞ ዳያናን ገሏታል ብለው ያምናሉ። የ2 ዓመቷን ክሪስታል ደግሞ ልጁ ስለሆነችና እሷን መግደል ስላላስቻለው የ parking ኡ ቦታ አስቀምጧት ሊሰወር እንደቻለ ይደመድማሉ። በዚህም ምክንያት ማይክን በቁጥጥር ስር ለማዋል የሚያስችል ወረቀት ያወጣሉ። ለአመታትም ማይክልን ቢፈልጉትም እሱ ግን እንደ መንፈስ ጠፍቷል። ክሪስታልም ቢሆን በቤተሰቦቿ መሃል ታድጋለች። ከ25 ዓመት በኋላ ግን ማንም ያልጠበቀው ነገር ይፈጠራል። በ2011 ላይ አንዲት ጫካ ውስጥ ስትንቀሳቀስ የነበረች ሴት በመንገዷ ላይ የሰው አጽም ትመለከታለች። ወዲያውኑ ነገሩን ወደ ፖሊስ ሪፖርት ካደረገች በኋላ ፖሊሶችም ወደ ቦታው ያመራሉ። አጥንቱንም በመውሰድ ከመረመሩት በኋላ የማይክል እንደሆነ ይደርሱበታል። መቼ እንደሞተን በሚያጠኑበት ወቅት ላይ ዳያና የሞተችበት አካባቢ እንደሆነ ይደርሱበታል። ከሱም በተጨማሪ ያኔ ፍተሻ በሚያደርጉበት ወቅት ላይ ሊያገኙት ያልቻሉት ማይክል ተቀብሮ እንደነበር ይደርሱበታል። ይህም ማለት ዳያና፣ ስቲቨን እና ሩስን ማይክል እንዳልገደለ ያረጋግጣል። ምክንያቱም እሱ ዳያናን ለመግደል እሷን ከገደላት በኋላ ክሪስታልን ደግሞ ወደ parking ቦታ አድርሷት ወደ ጫካው ድጋሚ በመመለስ ራሱን ገድሎ በድጋሚ ደግሞ ራሱን መቅበር ይኖርበታል።
ይህም ማለት እዛ ጫካ ውስጥ ያልተያዘና እንደ አዳኝ እንስሳ የሚያድን serial killer አለ ማለት ነው። ፖሊሶችም እዛ ጫካ ውስጥ ሊኖር ይችላል ብለው ያላሰቡት serial killer እንዳለ ሲገነዘቡ አካባቢው ላይ መልስ ያልተገኘላቸውን የግድያ መዝገብ በማውጣት በሚመረምሩበት ወቅት ላይ ከዳያና፣ ማይክል፣ ስቲቨን እና ሩት በተጨማሪ ሌላ ስምንት ሰዎች በዛ ጫካ ውስጥ ህይወታቸውን እንዳጡ ይገነዘባሉ። እስከ ዛሬዋ ዕለት ድረስም ይሄኛው serial killer ማን እንደሆነና ለምንስ እንደሚገላቸው አንድም ሰው አያውቅም። ምናልባትም ከዚህ በኋላ መቼም አይታወቅም።